አሜን። እንደምን ዋላችሁ። እዚህ በዚህ በኢትዮጵያ ሰዓት አቆጣጠር ከ10 ሰዓት ጀምሮ እስከ 12 ሰዓት የምናደርገውን የሐሙስ ልዩ ፕሮግራም በጌታ በኢየሱስ ስም እንጀምራለን። ብዙ ጊዜ ይሄ ፕሮግራም ከእሁድ በቀጠለ መልኩ እግዚአብሔር ዛሬም በእሁድ ካንቀሳቀሰው ነገር ጋር አብሮ እንዲያንቀሳቀስ የምንፈልገውን ነገር የምንቀበልበት ጊዜ ነው። አብሮ ታዲያ ሁልጊዜ እግዚአብሔር የሚጠብቁት ጌታ በድንገት ምን ይላል? ይመጣል። በድንገት ደግሞ የሚፈልገውንም ነገር እንዲያደርግ ክፍት እናደርጋለን። ብዙ አይነት የጸጋ አሰራሮች እንዳሉ በተደጋጋሚ አስቀምጣለሁ። አንዱ በቀጥታ እግዚአብሔር የፈለገውን ነገር በልጁና በመንፈሱ አማካኝነት በቃሉ ሬማ በሚባለው ይሄ ከመጽሐፍ ቅዱስ ተነስተን የምንቀበለው ትኩስ ቃል እሱም መለኮታዊ የሆነ በሶስተኛው የክብር ዞን ላይ ያለ ከፍተኛው መልእክት እሱ ነው። ሶስት አብሮት ያው ብዙ ጊዜ አስቀምጣለሁ። አንድ ሰው ብቻውን የሚፈልገውን ጸልዮ ሊቀበል ይችላል። እልፍኙ ዘግቶ በስውር ለምን ለእግዚአብሔር የሚጸልይ ይሰን። ያ የሚጸልየው ምን አይነት ነው? ፍጹም ነው ወይ? ኩነኔ ነው? ነቀፋ ነው? አመፃ ያልተቀደሰ ነው? ጭራሹኑ የረከሰ ሰይጣን መጥቶ ጸሎቱን ሰምቶ እንዲመልስለት ልክ እንዲህ ብታደርግልኝ ጉንዳን እሰጥሃለሁ ብለው እንደሚሳሉት አንዳንድ ጊዜ እግዚአብሔር ቤት እንዲህም አይነት አስቸጋሪ ነገሮች አሉ። ይህ እንግዲህ ከመለኮት ጋር ተገናኝ። ከዛ በመልአክ ደረጃ አለ፣ በዘር ደረጃ አለ፣ በዘር በቋንቋ በሕዝብ ደረጃ የሚባል ደግሞ በሰው እውቀት የ4 ኪሎ 5 ኪሎ የ6 ኪሎ እውቀት በሆነ መልኩ ከሱ ወረድ ስንል ደግሞ የወደቀው አዳም ሁለት ማንነት አለው። አንድ ክፉ ደግ ያውቃል፣ ሁለተኛ በደመ ነፍስ ይኖራል። የደመ ነፍስ ርዕሶች የሚባሉ ወይም ሰው የሚኖርበት ክቡር ሰው ሆይ ምን ሆንክ? ታዲያ ለምንድን ነው አሁን ወደዛ እየሄድኩ ያለሁት? እንደወረደ መልእክት ለመስጠት አንዱ መልእክት መልክ ይሄ ነው። ሰው ሁለት ሆናችሁ የምትስማሙትንም አረጋለሁ የሚል የሁለት ሰው ጸሎቶችንም እግዚአብሔር እንደሚሰማ ይናገራል። አንዱ ሺህ ሁለቱ ስንት 10,000 ጣሉ እንደሚል ጉልበት አለው ከተስማሙ። እዚሁ የድሮ ኪዳን ላይ ከሁለት ይልቅ በስንት የተገመደ በሶስት ይላል። ይህ የሚስማሙ ከሆኑ ነው። እንደ ንስር እኩል ከበረሩ። ንስርና እርግብ ተስማምተው ቢጸልዩ ብዙ ጊዜ የትም አይሄድም። አብሶ ጅብና ምን ቢጸልዩ ደግሞ አህያ ያዋጣል? አያዋጣም። ምክንያቱም ጅብ የሚጸልየው አህያ ሊበላ ነው። አህያ ደግሞ የምትጸልየው ከጅብ ምን በለኝ። ስለዚህ ሁለት ተቃራኒ ነገሮች ሊጸልዩ አይችሉም። አይ በጸጋ ይቻላል። በትክክል ኖህ በምን መርከብ ውስጥ ምኖችን ከተተ ይላል? እንስሳን ሁሉ ከተተ። እንስሳ ሁሉ በማን ጸጋ አማካኝነት? በኖህ ጸጋ አማካኝ አንበሳ ሁሉ ሳር ሊበላ ይችላል። ሁሉም vegetarian ከሆኑ መስማማት ይችላሉ። ለካ እኮ በዓለም ቋንቋ የለም። ድሮ ድሮ ያው የቀብር ምን የሚሰሩ አሉ፣ ሳጥን የሚሰሩ አሉ። በድሮ ዘመን ደግሞ ከአስቀባሪነት ሌላ ደግሞ ሙሾ አውጪዎች አሉ። በድሮ ዘመን አሁን አሁን ነው የቀረው ዋይ ዋይ። እነኝም ስራ ነው። ዋይ ዋይ ይሉና ምን ይቀበላሉ? ገንዘብ። የሚሞተው ሰው ደግሞ የግድ መቀበር ስላለበት ስራ እየሰራ ያለ ምን አለ ሳጥን ሻጭ አለ። በሞ በየቤተ ክርስቲያኑ ጀርባ ወይም መቃብር ቦታዎች ላይ ምን የሚሉ አሉ? የሚቆፍሩ ቢዝነስ ወይም እንጀራ የሚበሉ አሉ። እንግዲህ እነኝና ሞት የተስማሙ ናቸው። እነሱና በምን መኖር በህይወት መኖር ምን ሊሉ አይችሉም። አንድ ሙሾ የምታወጣ ወይም አንድ ሳጥኑን የሰረ ሳጥን ይሸጥልኝና እንጀራ ልብላ ብሎ ሲጸልይ ሌላ ሰው ምን ይሁን ነው? የሞት ነው። ካልሞተለት ሙሾም የለ፣ መቆፈርም የለ፣ ምንም የለ፣ ቀብርም የለም። ተጽፏል። እድሜያቸው ከ100 ያልፋል። በምን ይሄዳ በከዘራ እርግጠኛ ነኝ ስራው ይዘጋል። የምን ስራ? የሙሾ ማውጫ። ምን የሚሰሩ ሰዎች ሳጥን የሚሰሩ ደግሞ በቃ ሰው ስለማይሞት ስለሚቃረኑ ሀሳቦች ለማስቀመጥ ነው። እንደዚህ ሲባል ሶስት ሆነን ተገምደን ከሶስታችን አንዱ በኃይል እኩል ሆነን ስልጣን የሚፈልግ ከሆነ ግጭት ይፈጠራል። ስለዚህ ለሶስት ለመጸለይም ሶስቱም እንደ ንስር ወይ እንደ እርግብ ወይም ደግሞ እንደ አህያ አንድ አይነት የሚሄዱ ከሆነ ነው። እንደው አንዳንዴም እዚህ በዓለም ቋንቋ ሲባል ሰምታችሁታል። ጅብ ከኋላና ከፊት ምን አይልም አይሄድም ይባላል። በምንድን ነው የሚሄደው? ጎንና ጅብ የሚለው ቃል በጥሩ ቋንቋ በሰውኛ ሲተረጉም ጅብ ለመቦትረፍ የወደደ ነው። ሆዳም ስለሆነ ሆዳም የሆኑ ጅቦች ወይም የሰው ጅብ ጎን ለጎን እንጂ ከኋላና ከፊት አይሄዱ። ይገባችኋል ብዬ አምናለሁ። የሚጸለየው ጸሎት ለአንድ የሚጸለይ ፍጹም መሆኑ ይረጋገጥ፣ ለሁለትም ይሁን ፍጹም፣ ለስንትም በመሆኑ ለሶስት አሌላ አለ። ቤተ ክርስቲያን ሽማግሌዎች፣ ፓስተሮች፣ ወንጌል ተሰብስበው ወይም የሐዋርያት ሥራ ምዕራፍ 13 ላይ እንደሚል ነቢያትና አስተማሪዎች እየጾሙ ማንን እግዚአብሔርን እያመለኩ ነበር ይላል። ይሄ ብዙ የተለመደ አይደለም። እግዚአብሔርን በመተማመን ምን የሚሉ የሚጠባበቁ ብዙ እየጾሙ እየጸለዩ ይጠብቁት ነበር። እግዚአብሔር ምን ትፈልጋ? እንዲህ አይነት ልምምድ ዛሬ ብዙም የለም። ተስማማ ነው ጥሩ በምን የምትጠበቅ ወደምትጸልየውን ተብሎ የፈለግከውን ጸልይ የሚባል ክርስትና ውስጥ ነው ያለ ነው። እግዚአብሔር ከዚያ ያውጣ። የፈለግነውን መጸለይ አስፈላጊ አይደለም። ሁለትም ሶስትም እንሁን ቤተክርስቲያንም ትሆን ከሰማይ የምትሰማውን ብታገለግል ጥሩ ነው። ከሰማይ ሳይሰማ አገልግሎት አለ ወይ ሲባል ደግሞ ብዙ ክርስቲያኖች እችን ይፈሯታል። ለምን ይፈሯታል? አሁን አንጾኪያ ሳሉ ለምፈልገው ስራ በርናባስና ጳውሎስን ምን በሉልኝ ለዩልኝ፣ በቀጥታ ከሰማይ የሚሰጥ መልእክት አለ። እኛና መንፈስ ቅዱስ ተስማምተናል የሚል አለ። የቤተ ክርስቲያን ጸሎት አለ። ለሶስት አለ፣ ለሁለት አለ፣ ለምን አለ? ሁሉም የሚፈለገው ፍጹም መሆኑ ዋና ነው። ታዲያ አንድ ሰው ፍጹም ጸሎት እንደሱ ፈቃድ ቢጸልይና እዚህ መንፈስ ቅዱስ ደግሞ የእሱ አጀንዳ ያለው ፍጹም ሀሳብ ቢኖር ሁልጊዜ ይሄኛው መቅደም አለበት ከግለሰቡ። ይህንም ማብራራው ያለ እውቀት የሆኑ ነገሮች አደገኛ ስለሆኑ አንዳንድ ጊዜ እግዚአብሔር ደግሞ በጣም ከባድ ነገር ያመጣል። አሕዛብ አጉረመረሙ፣ ወገኖች ከንቱ ተነን፣ ነገስታትና አለቆች ገመዳችንን እንበጥሳሉ። ድንገት በዘመን መሃል ደግሞ ዝም ብሎ ለሰው ግራ የገባ ምክንያቱም ድንግል ጸንሳ ወንድ ልጅ ትወልዳለች የሚል ግራ የሚያጋባ ነገር ድንገት አንድ ማርያም በምትባል ሴት ላይ ተገለጠና ከሴት መወለድ ስለነበረበት በተገለጠ ጊዜ የአይሁዶች ምን ተባለ? ንጉሥ የዓለም ሁሉ ምን በመሆኑ መድኃኒት። በቃ ያ ዋና ሀሳብ ነው። እግዚአብሔርም ያጸና ዘንድ አብሮት ነበር። የውክልና ስልጣን ስለነበረው ይሄ ነፍሴን ላወጣም ልተዋትም እያለ አንድ በዓለም ላይ የዛሬ 2000 ዓመት የመጣ ውክልና ያለው ማንም ሰው ከሱ ውጭ ምንም መሆን የማይችልበት ጌታ መጥቶ ነበር። እስቲ አሜን። ከሱ ቀጥሎ በብሉይ ኪዳን ነበረ አንድ ኤልሳ የሚባል ሰው። በቃ እግዚአብሔር ማለት ራሱ ኤልሳ። ሰዎች ግራ ምን ለማለት ነው እንዲህ አይነት ይሰራሉ ሲባል በመጽሐፍ ቅዱስ ታሪክ ኤልያስ ባቃተው ነገር ላይ እግዚአብሔር እኔ በቃ አልሰራም፣ አንድ ኤልሳ የሚባል ሰው ቀባልኝ፣ እንደኔ መሆኑ መገለጥ የሚችል ጭከና አለው። ስለዚህ በአንተ ፋንታ ማንን ቀባ? ኤልሳ ተቀባ። ገና አዛሄል እዩ የሚባሉ በኋላ ቅጣት በይሁዳና በእስራኤል ላይ ሁሉ የሚያመጡ ገና አልተቀቡም። ስለዚህ ወልደ አዴር መጥቶ እስራኤልን እወጋለሁ ሲል ይከለክለው ነበረ። ከዛም ራሱን ኤልሳን ሊወጋው መጣ። እኔ ኤልሳ መገለጥም የሚያይ አይመስለኝም። ከበቡት። ውክልና ስላለው እንዲህ ሲጨብጥ፣ ውክልና ማለት የሚፈልገውን ሀሳብ መገለጥ መቀበል ይችላል። እንዲህ ብሎ ሲያይ በቃ የእግዚአብሔር ሰራዊት በዙሪያው ሞልተዋል። ከዛስ ወረደ ወደታች። ማንን ነው የምትፈልጉት አላቸው። ምክንያቱም ሲያዩት እነሱ የጠበቁት የሆነ ልብስ የለባበሰ ምናምን ነው። ሰውየው ቆዳ ከወገቡ በታች አድርጎ ከወገቡ በላይ ምንድን ነው ባዶ ነው። ፀጉር በዚያ ምንድን ነው ይላል፣ መላጣም ነበር። ሲያዩት ሊሆን አይችልም አሉ። ማንን ነው የምትፈልጉት? ኤልሳ የተባለ በጣም ሰውዬ ምን አደረጋቸው? እኔ ነኝ አለን። አንዴ አይናቸውን አሳውራለው ታወረ። አይናቸው ይታወር ቢል አይሆንለትም ወይ? ትዝ ይላችኋል። የመጀመሪያ ታምራት ሲሰራ የኤልያስ አምላክ ወዴት ነህ ብሎ ጥያቄ አድርጎ ቢል አልተከፈለም ይላል አዲሱ ትርጉም። ሁለተኛ የኤልያስ አምላክ ብሎ ተረከከው። ስልጣኑ በማን ውስጥ ነው የሰራው? በኤልሳ ውስጥ።
ምን ማለት ነው? እግዚአብሔር ለኤልሳዕ ውክልና ሰጥቶታል። ስለዚህ በጣም ከፍተኛውና አደገኛ ሹመት ውክልና ነው። እዚህ መጽሐፍ ቅዱስ ላይ ብሉይ ኪዳን ተጽፎልናል። አዲስ ኪዳን ላይ ሐዋርያው ጳውሎስ ወደዛ በመልአክ ደረጃ at least ደርሶ ነበር። ከተጻፉት አንዱን አነባለሁ። እንደዚህ አይነት ልምምዶች ቀስ ብላችሁ ጠልቃችሁ ገብታችሁ ብታውቁ ጥሩ ነው። ዝም ብሎ ባዶ ከመሆን ይሻላል። መላጥያ የሚባል ደሴት ተናወጡ ደረሱ። ከደረሱ በኋላ መላጥያ ደሴት ላይ አቀባበል አረጉላቸው እና ድንገት አንዲት እባብ እሳት አሙቀው ሳለ እንጨት ሊከት ሲል ነደፈችው ይላል። በኢየሱስ ስም ጌታ ይገስጽ እጄን ያዙልኝ ምናምን የሚል reaction ም አላረገም። ምን አረጋት? ሌላ የገሰጸው እዛው ይናገራል። ምንም ያለው የለም። እባብ ላይ የመሰልጠን ውክልና ነበረው። እነኚህ ምልክቶች ምን ይላቸዋል? ይከተላቸዋል። እባብ ቢነድፋቸው ምን አይላቸው? በቃ አለ ውክልናው office ኡ አለ። ይሄም ብቻ አይደለ። ይሄ እኔ ተራ ነው የምለው ይሄኛው። ሁለተኛ የመላጥያ ሰዎች በጣም ተቀበሏቸውና ድንገት የተቀበላቸው የመላጥያ ሰዎች ንጉሥ አባቱ በጠና ታሞ ነበር። በንዳድ በተቅማጥና ይሞታል ብለው ነበር እና ለምን እንደወሰደው አናውቅም። የት ሄደ? እዚህ የመላጥያ ንጉሥ ቤት ሄደ። ሲሄድ ሁሉም ይታጨው ምንድን ነው ሲላቸው አባቴ ምን ሆኗል? ታሟል። ሄደና ገጽ ባረቀዳ ላይ ብሎ ጳውሎስ ፈወሰው የሚል የተጻፈው። አንድ ሰው የፈውስ ውክልና ካለው ይሄ እንደ ዘመኑ አንዳንዱ ቱሽቱሽ አስተማሪ አለ። ፈውስ እሱ ካላረገ አይደረግም፣ እኔ አይደለም የማረጋል፣ ፈውሱን የሚያደርገው እግዚአብሔር ነው። ፈውስ ስጦታ ካለህ አንተ ነህ የምትፈውሰው። እግዚአብሔርን ጠይቀ ማድረግ ሌላ ጉዳይ ቢሆንም አንዳንድ ጊዜ ስጦታው አንተ ውስጥ እንደ ሳንቲም እዚሁ እስከ መመንዘር ያንተ መብት ነው። ስለዚህ ውክልና ያለው አለ፣ ጮሆ አምጥቶ አሰርቶ የሚሄድ አለ። አንዳንዱ ውክልና የሌለው እዚህ ጋር ይቀመጥበታል። እግዚአብሔር ካላዘዘው በስተቀር አይሰራለትም። ስንት አይነት አወራው አሁን? ሶስት አይነት። ይሄ ሁሉ የማወራው አንድ ሰው አሁን እኛ በመላው ምህዋረ ዓለሙ ላይ ተሰብስበን አለን። በእምነት ነው የምናውቀው። ስንሰበሰብ በመላው ምህዋረ universe ማለት universe የሚለው ትርጉሙ አምላክ ከነ ፍጥረቱ ምን መሀል ላይ ያለ ነው ማለት ነው። አምላክና ምን መሀል ፍጥረት። ስለዚህ አምላክን በሚፈለገው ጸሎት ይዘን እግዚአብሔር እንዲያረግ እንለምናል። እዚህ ጋር ሰዎች የእግዚአብሔርን ሐሳብ አስቀይረዋል። ንጉሥ ሕዝቅያስ የተባለ ሰው ነብዩ ኢሳያስ መጣና ቤትህን አሰናዳ ምን ትላለህ? ትሞታለህ ብሎት ሄደ። ግድግዳው ላይ ዞሮ እግዚአብሔር ያረኩትን መልካም አስብ በፍጹም ብሎ ያዘው። ሰገነቱን ሳይሆን ተመለስና ነገረው። 15 ዓመት ምን ብዬልሃል? እግዚአብሔር ሐሳብ ይቀይራል በለው። ለአንተ ግን የሆነ እግዚአብሔር ትልቅ ነው ሐሳብ፣ ይሄ የአንተ የሃይማኖት መንፈስ ነው። አንዳንዴ ችግራችን ምንድን ነው? Universe ኡ ላይ አሁን እኔና እናንተ ልክ እዚህ ጋር እንደቆመን ይኸው እግሮች ያለው የ universe ኡን ውሳኔ ለመወሰን ሁልጊዜ እላችኋለሁ ክርስቶስ ራስ ነው። ቤተክርስቲያን ምን ሆነች? ልክ እንዲህ ስንሆን እሱ ሄዶ አብ ፊት ያማልድና እግዚአብሔር ራሱ ደግሞ ከራሱ ጋር አስታርቆናልና በእኛ ውስጥ እየቃተተ ከሚሰራ መንፈስ ጋር ከተነገረልን የእግዚአብሔር ቃል ጋር ካለንበት ወይ መለኮት መልአክ ዓለም ጋር connect አድርገን እንሰራለን። እስቲ አሜን። ልክ ደግሞ እሱ ባል እኛ ሚስት ስንሆን ባል የሚፈልገውን ነገር ሚስት አዘጋጅታ ትጠብቃለች። አፏን ከፍታ ማንን አትጠብቀው? ባሏን አትጠብቀው። ምክንያቱም ባሏ የሚፈለገውን ምን ትላለች ታውቃለች። ኢየሱስ የሚፈልገውን እንደ ሚስት አዘጋጅተን ወንጌል ማድረስ ቤተክርስቲያን እንደ እናት ትቆጠራለች። አንዳንድ ቦታ ወይ እንደ ሚስት እናት ቤተክርስቲያን የቷ ነች ይባላል። ለዚህ ነው የሚባለው። ኢየሱስ መጽሐፍቱ ይላል ስመጣ ይላል ሙሽራይቱ ይላል አንድ ቦታ ሚስቱ ተግባር ስታደርግ ካላገኛት ምን ያደርጋታል? ይቀጣታል። ለምን? ነቀፋ ተገኝቶባታል። ታዲያ ሁሉ ያወራሁት ስለ ውክልና ምላወራ ነው። መጽሐፍ ቅዱስ የክርስቶስ ኢየሱስ ሙላት ላይ ስንደርስ ልክ universe ኡ ስንቆም ክርስቶስ በእኛ ውስጥ ሆኖ እኛ በምናንቀሳቅሰው ውስጥ ክርስቶስ መገለጥ ይጀምራል። ማንን ስለምመስል? ራሱ ክርስቶስ።
ለምንድን ነው ይህን ነገር ደጋግሜ የምለው? ከፊታችን revival ኡ ሲወጣ የምናገለግላቸውና እያሳደግናቸው የምንሄድ ህዝቦች ሁሉ በዚህ ሰማያት ላይ የሚረማመዱ ትልልቅ ሐዋርያትና ነቢያት እንዲወጡ እግዚአብሔር ይፈልጋል። ይሄ ሐዋርያነትና ነቢይነትን በሙሉ አልፈው የማን ልጅ የሚመስሉ ክርስቲያኖች እንዲገኙ እግዚአብሔር ይፈልጋል። እንደ ዘመኑ አይነት ክርስቲያን ምንም የማያውቅ ስም ብቻ ያለው ሃይማኖተ ምንድን ክርስቲያን ነኝ እንደዚህ አይደለም። ክርስቲያን የሚለው ቃል የመጣው አዩና በቆሮንቶስ የነበሩት ሲያዩአቸው አገልግሎታቸው እንደማን ነበር? እንደ ክርስቶስ ሲያዩ ክርስቶስ እዚህ መጣ እንዴ? ትዝ ይላችኋል። ጴጥሮስ ይሄ የዚህ ሰውዬ ንግግር እንደማን ነው? እንደ ክርስቶስ ነው። ይታይ ሰው ሲናገር act ሲያደርግ ክርስቶስ በነገራችን ላይ ይህም ደግሞ አደራችሁ እንዲህ ሳስተምር ሌላ ስህተት እንዳትፈጥሩ። ክርስቶስ ወደዚህ ዓለም የመጣበት የቤዛነት እንቅስቃሴውና ሞቶ ከተነሳ ወዲህ የክርስቶስ እንቅስቃሴ የተለያየ። ዝም ብለህ አዲስ ኪዳን ላይ አራቱን ወንጌል ታነብና እኔ ክርስቶስን ለመምሰል ብለህ እንዳትራመድ። ክርስቶስ ሊቆስልልህ ጀርባው ላይ መጥቷል፣ ሊደኸይልህ መጥቷል። ምን ማለት ነው? ቤዛ ሆኖ ካፍሎ ከወጣ ወዲህ ደግሞ አሁን የምናውቀው ጌታ ከኃያላን ጋር ምን የሚካፈል ነው? ምርኮ። ኢየሱስ በዘመኑ 3 ዓመት ተኩል አገልግሎ ሲሰቀል ተፈጸመ ሲል ማንም ሰው አብሮት አልነበረም። ጴጥሮስ እንኳ እሱን የሚመስል ንግግር አለው እንጂ ምንድን ነው ከሃዲ አላቀውም። ገረድ ፊት ስንቴ ማለ? ሶስት። ለምን? ሁሉ ሰው ተሰናክሎ እረኛው ተመቶ ከዛ በኋላ ወደ ድልን። ስለዚህ መጽሐፍ ቅዱሱን ስታነብ ለዚህ ዘመን አሁን universe ኡ ላይ ዛሬ ባለ መልክ ለመገለጥ እንጂ ኢየሱስ እዛ የኖረው ኖሮ ተነስቶ አሁን 21ኛው ዓመት እሱና ውክልና ተቀብለን በመላው universe ላይ በውክልናው ዛሬ መስራት ያለብንን ለመስራት ነው። እስኪ ካላችሁ አሜን። እንግዲህ ሁሉ ማውራው ከእሑድ ጋር አያይዤ ለማስቀመጥ ሁለት ቃሎች ላነብ ነው። እስኪ ወደዛ እንሂድ፣ ይበቃናል። ዘኍልቍ ምዕራፍ 13 ላይ እንሄዳለን። ከ30 ጀምሮ አነባለሁ። ከዛ አንድ ቃል ዮሐንስ ወንጌል ላይ ጨምርና በዛ እርግጠኝነት ሆነን ነው ወደ ዛሬ የሐሙስ አገልግሎት የምንሄደው። በዚህ ላይ ወገኖች ዛሬ መስከረም 23 ነው። በሀገር ብቻ አይደለም፣ በዓለም አቀፍ ደረጃ በዘላለም የ revival መንፈስና revival ሊደፍን በወጣ መንፈስ መካከል የመጨረሻው ጦርነት ላይ ነው። በዓለም አቀፍ ደረጃ በምድራዊ ነገር የኒክለር ጨረሮች ወይም ቦምቦች ሊፈነዱ እስራኤል ከኢራን ጋር ተፋጣ፣ አብሮ ሌበናን አለ፣ ፍልስጤም አለ፣ ሌሎችም ተደብቀዋል። ፑቲን ብዙ ጊዜ ኢራንን እረዳለሁ እያለ ባለበት ምድራዊ ነገር ላይ እንዳትረሱ። ከምድራዊ ጀርባው ጊዜ ሐሰተኛ መሲሁ ይኖራል። ለምንድን ነው የማነሳው? ምድራዊ ነገሮች የመንፈሳዊ ዓለም reflection ናቸው፣ ብልጭታዎች ናቸው። በሌላ በኩል ዩክሬንና ራሻ በያዙት ሌላ በዚህ 2000 የፈረንጆች 24 ሊፈነዱ የሚችሉ ጦርነቶች ይኖራሉ። በጣም ከሚፈሩ ጦርነቶች መሃል ቻይና ታይዋንን ምን ትላለች ተብሎ ትወራለች ተብሎ ይፈራል። ታይዋን ውስጥ በሙሉ ሞባይል ውስጥ የሚከተት አንድ የሚመረት ነገር ታመርታለች ታይዋን። ብዙ ሳይንሱን እንድታውቁት ስለማልፈልግ ነው። ታይዋን በጣም ለዓለማችን ምን ሀገር ነች? ወሳኝ። ያለዛ የሞባይል ምርቶች ይቆማሉ። ስለዚህ አሜሪካ ምንን አትለቅም? ታይዋንን አትለቅም። ቻይና ደግሞ ዓለምን ኢኮኖሚውን ለመግዛት ታይዋንን ወራ ከያዘች ይሄ ለሞባይል ከሚፈለጉ እቃዎች መካከል አንዱ ብዙ almost 85% የሚመረተው ታይዋን ውስጥ ነው። ስለዚህ የሞባይል አገልግሎት ምን ይላል? ይቆማል። ልክ እንደ ቲክቶክ። ቲክቶክ ባለቤቱ ሲንጋፖራዊ ነው። ለምን አሜሪካዊ አትሆንም? ያለዛ ሚስጥራችንን ታወጣለህ ተብሎ በአሜሪካ ምክር ቤት ይሄ ቲክቶክ እንዲዘጋ ወስነዋል። ማን ፈርሞበታል? ጆ ባይደን። 8 ወር ይቆያል። በዛ መሀል ይግባኝ ብሎ ይህ ምናዊ ሲንጋፖራዊ የሆነ አሜሪካዊ ሚስት ያለችው ክርክር ላይ ናቸው። ከተወሰነ ወይ ቲክቶክ ይዘጋል፣ ያለዛ ደግሞ ቲክቶኩን ይሄ ሲንጋፖራዊ ለማን ያስረክባል? ለአሜሪካ ያስረክባል። የምናወራው አሁን ዓለማችን ተራ ፖለቲካ በሚል ሰበብ ስላላት ጦርነት ነው ማወራው። አብሮ ከጦርነት ወረድ ስንል የኑሮ ግሽፈት ዓለማችንን እችንም ምድር እዚህ ጋር አንቆ ይዘዋታል። የተለያየ ፖሊሲዎች ያዋጣል ተብሎ ይሞከራል። በእርግጠኝነት ልክ ኮቪድ-19 ዓለማችን ላይ መጥቶ revival እመታለሁ፣ ይሄ እንደዚህ አጉል revival የሚሉ ጴንጤ ነን ምን የሚሉትን ድራሽ አባታቸውን ለማጥፋት አሕዛብን መምታት አለበት ሰይጣን። ይህም በሚያደርግበት መካከል አሁን የምናወራው ከኮቪድ-19 ቀጥሎ የዓለማችንን ይሄ የወቅት ችግር ብቻ ይሄ አውሎ ንፋስ፣ መብረቅ፣ መሬት መናድ እነኚህን ከሚያደርገው ሌላ የጦርነት አውድማ ዓለማችን ላይ በማድረግ ምድርን ወደ ጥፋት ሊወስዳት እየተጋ ነው። እችም ሀገር ከዚህ ሩቅ አይደለችም። አሁን ዛሬ በዓይናችን በዓለም አቀፍ ደረጃ ማክሰኞ ዕለት ነግሬያችኋለሁ። እንደ ሰርከስ የሚሆን አየው ዓለም እዛ ውስጥ አለች። ለወንጌል revival ትልልቅ ብረት የሆኑ አሎሎዎች በስድስት side ተሰቅለው እንዲህ አንዱን ይወረውራል፣ አይጋጭም። ያገኘውን እየጨፈለቀ እየሄደ ዓለማችንን revival አይወጣም ብሎ እየታገለ ያለ የምኑ ዓለም እንቅስቃሴ የመንፈሱ ዓለም እንቅስቃሴ reflection ኑ ብልጭታው በጦርነት፣ በወጀብ፣ በበሽታ፣ እርስ በርስ በማባላት ወንድም ወንድሙንና ከንቱ ሃይማኖትን በሚያስያዝ revival ሊዘጋ እየታገለ የመጨረሻው ምን ላይ ነን? ጦርነት ላይ። ሁሉም ፍጥረት ልክ በዛሬ 75 ዓመት ሂትለር ጃፓንና ጣሊያን ተነስተው ዓለምን እንወራለን ብለው በተዘረጉበት ለአንድ ዘመን ዓለም ሁሉ ሬዲዮ ላይ ነው። ሂትለር የት ደረሰ? ዓለምን ሁሉ ምን ሊያደርግ ስለተነሳ፣ የጀርመን ደም ንጹህ ነው ብሎ ስለተነሳ። እዚህስ ሀገር የለም እንዴ? እዚህስ ሀገር ዛሬ እንዲህ አይነት ጦርነት የለም አለ። ይሄ አምባገነንነት ዛሬ አልተጀመረም። ሂትለር ባስነሳው ጦርነት 50 ሚሊዮን ሕዝብ አልቆ የዓለም ኢኮኖሚ ወደ ታች ወድቆ እንደገና ፍጥረት ቀርቶ revival ሊያወራ ሕዝብ ሁሉ እንጀራ ፍለጋ መሮጥ ጀመረ። አሁን እኮ 75 ዓመት ስለቆየ ነው ትንሽ አሁን ሀብት ይሄ money machine ይባላል። የሆነ stock market ኒውዮርክ ተከፍቶ የገንዘብ አለ እንትና ቢሊዮነር ነው። ይኸውላችሁ የሆነ ጦርነት ቢነሳ ትላንት ቢሊዮነር የነበረ ሰው ዛሬ ምን ሆኖ ሊገኝ ይችላል? ዜሮ። Money machine ማለት በሀሳብ ዓለም ነው ገንዘቡ አለ የሚባለው። ድንገት ጦርነት ተነስቶ አገር መፈራረስ ቢችል ኮምፒውተሮች ይመታሉ። የሰው ገንዘብ ሁሉ ካለበት ቦታ ምን ይላል? ይታወቃል። ይሄ ነገር ግን ይሄ ነገር ሰይጣን ለእሱ advantage ሲሆን ነው የሚመታው፣ አይመታም ከዛ ውጭ። በእኛ ሀገር ቋንቋ እናውራው ደግሞ ለእኛ ሀገር ቋንቋ የምናወራው አሁን ማወራላችሁ የጨለማው ብልጭታ ዓለማችን ላይ የመጨረሻ ደረጃ ላይ ነው። ባጭር ለማስቀመጥ የማይታየውን ዓለም አልፈን በእግዚአብሔር ቀንዶች ወይም የአሸናፊነት እምነት ከሌለ ተሸነፋል። ዓለምን የሚያሸንፈው እምነታችን። እሁድ ዕለት የነበረ ስብከታችን ላይ የእምነት ምኖች ነው እግዚአብሔር የሚፈልገው አርበኞች። ጊዜ ወስጄ ላብራራ እንጂ ይሄን ከመናገር በፊት ደቀ መዛሙርቶቹ አንድ ችግር ነበራቸው። ባላነበውም ላንሳው፣ ግን የሚነበብ ክፍል ነው። ኢየሱስ ተፈጸመ ሲል ምድር ሰማይ ተናወጠ፣ ኃይላቶች የሆነ ነውጥ ሆነና ደቀ መዛሙርቶቹ ግራ ገባቸው። ለምን? እነሱም ባያውቁት በሶስተኛው ቀን ኢየሱስ ከምን ተነሳ? ከሙታን ተነሳና እነሱ ቤት ቁጭ ብለው ዘግተው ምን እንደሚሰሩ አላውቅም። እየሄዱ ሽንታቸውን ይሸኑ ይሆናል። ለምን ወሬ ተነሳ? በሙሉ ምን ሆኗል ሰውየው? ተነሱ፣ ሽንታቸው እየሄዱ ሊሸኑ ይችላሉ። ከዛስ መግደላዊት ማርያም መጣ፣ አየሁት መልአክ ራእይ አየቃዠሽ ነው። ይሄ ነገር ልክ ሲስፋፋ አይሁዶች በሙሉ አሉ መንፈሳቸው ይሄ አሁን የምናወራለን የጨለማው ኃይል አሉና ሰዎቹ ቀርቶ ሽንት ቤት መሄድ ምን ሁሉ ተዘጋጋ፣ በር ሁሉ ተዘጋ። ሽንት ቤት የለ የሚያስቀመጥ ሰው ሲፈራት ካላችሁ ሄዶ ይቀመጣል ሽንት ቤት።
የት አባታቸው ሄዱ? ለምን? የአይሁዶች ዛቻ፣ ይሄ ሰው እየተነሳ ተብሏል። በልባቸው አውቀዋል እንደተነሳ። በውኑ ግን ለሮማ ወታደሮች ምን ሰጥተው? ገንዘብ ሰጥተው ውሸት እያሱ። ውሸት ዛሬም አለ በዓለማችን ላይ፣ በፖለቲከኞች ሰፈር፣ በዚህ በገሃዱ ሰፈር ላይ ደንበኛ ውሸት ዛሬም ይሰራል። የውሸት አባት በሕይወት አለ። ስሙ ማን ይባላል? ሰይጣን። ያለና የሌለ ምን የሚል በመሆን እንደሚል የሚመጣ እያንቀሳቀሰ አለ። ስለዚህ እነኛ ውሸት አነገሱና ውሸት ሊያስወጡ የሚችሉት እነማን ናቸው? እነኚህ የማን ደቀ መዛሙርቶች። ስለዚህ ብለው የት አባታቸው ነው ያሉ ስለተባለ በር ዘጋግተዋል። ታዲያ እኔ መልእክቴን ነው የምፈልገው። እዚህ ጭንቀት መካከል ስንቶቻችሁ እዚህ መመታው ስንቶቻችሁ የመቆም ጉልበት ልታገኙ በእምነት ናችሁ? ዓለምን የሚያሸንፍ እምነታችን ነው። ሰይጣንን ድል የሚነሳ ምናችን ነው? እግዚአብሔርንም በእሱ ያለው ፈቃድ በአንተ ለመፈጸም እግዚአብሔር በምን ነው ደስ የሚሰኘው? በእምነት ከሌለ እግዚአብሔር ያዘጋጀው ራእይ ይጠፋል። ለምን ላነብ ነው እዚህ ጋር? ይጠፋል፣ ይቀራል። እሺ፣ ከዛስ ሁሉም ዘግተው ሳሉ ቆየ። ለምን ቶሎም እንዳልመጣ ነው። ድንገት አይሁዶች በቃ ዛቻቸው፣ እስቲ ልያቸው መጨረሻቸውን አለ። ሽንት ቤትም ሽንትም ዘግተው እስቲ ከዛ ምን ውስጥ ገቡ ይላል። ጭንቀት። እርግጠኛ አይተኙም፣ በቀን አይተኙም፣ ግን አይተኙም። ምንድን ነው የሚያስቡት? ቅጠል ኳስ ምኖች መጡ። አይሁድ ለምን እደሉ? ይኸውላችሁ የእምነት ኃይል ከሌለ ጉድ ነው። ይሄ አሁን እነዚህ ሰዎች ባለ ራእይ ናቸው፣ እንደ ሌላው ሰው አይደለም። ባለ ራእይ ስለሆኑ ሰይጣን ከቦ ያለው ኢየሩሳሌምን ሳይሆን ከቦ ያለው ማንን ነው? እነኚህ 120 ሰዎች በኋላ ወይም አይሁዶቹ መጀመሪያ ከሙታን በተነሳ ቀን በእሁድ ቀን እዛ አይሁዶቹ ሰፈር ነው ያለው ሰይጣን፣ ሌሎቹማ የእሱ ናቸው። ድንገት ኢየሱስ በመሃላቸው መጣ። ሰላም እየተናገራቸው ምን ይመስላችኋል? እዚህ ውስጥ ቅዠት። ማን ነው የሚናገረው? አንዳንዴ እኮ ችግር እኮ ነው። ሰው በእምነት ዓለም ውስጥ ከሌለ እኮ ይሄ የምንሰብከው ስራ መፍታት ነው። ለብዙዎች እኮ ስራ መፍታት ነው። ይኸው የምንሰብከው ይሄ ብልጭታው ዓለማችንን አስጨንቆ ይዟል። እንዳትፈሩ፣ የኒክሌር ቦምብ ቢባልም የሆነ ኢትዮጵያ ውስጥ እጅግ ኢኮኖሚ ወደቀ፣ አገሪቷ እንዲሁ የሆነ ነው፣ ፖለቲከኞች ተቃዋሚ ምናምን፣ ይሄ የምንሰማቸው ግርግር እኛም ሀገር ይኸው ሀገር ደግሞ ከሩዋንዳ ይስባል፣ ከቻይና ይስባል፣ ከብሪክስ ይስባል፣ ከእስራኤልም ስበውልናል። አገሪቷ የነፍስ ውጭና ግቢ ወይም እነኚህ አሎሎች በዓለም ደረጃ የሚንሰሩትም እዚህ ሀገር አለ። እምነት የሌለው ሰው በፍጹም ሊሻገራቸው አይችልም። ከእምነቱ የሚከፋው ደግሞ በኋላ እመጣበታለሁ። ከእምነቱም የሚከፋው ምድሪቷ በለዓሞች አሏት። የረገሙት ምን የሚሆንበት የሚረገጥ፣ የሚባርኩት የሚባረክበት፣ እግዚአብሔር ቅባት ያስቀመጠባቸው ግን እንደ በለዓም በእግዚአብሔር መንገድ ላይ ምን የሆኑ ባላጋራ ሆነው የቆሙ ስላሉ ከፍተኛው ችግር ኢትዮጵያ ውስጥ ይሄ ነው። ተሰምቶት አይታወቅም የኢትዮጵያ ችግር። ድሮ ጣሊያን መጣ ምናምን፣ ጣሊያን ይዞ የመጣው ታንክና ምንድን ነው መትረየስ። አሁን የመጣብን ዘመን ችግር የአባይ ዳር ዘንዶ የምናምን የጎንደር ህንደን በሞ ወደዚህ አመችሳ ምን ተብሎ የሚጠሩ ዛሮች ብቻ አይደለም የገጠሙ። ትልቁ ፈተና ይሄ ነው። ባላጋራ ዲያብሎስ እንደሚያገሳ አንበሳ የሚዞረውን በተመለከተ አጥንታችሁ ከቆማችሁ ድሮም ተሸንፏል። ሲያሜን የተቸገርነው የገዛ ቤታችን ሰዎች እንደ በለዓም ዓይናቸው የተከፈተ ለዘመናት የተቀቡ ከእኛም ዕድሜ በፊት የነበሩ አሁንም ያሉ ከኛ ጋር ከታችም የወጡ ዓለማዊ ወንጌል ይዘው የወጡብን የአፍሪካ ወንጌል ይዘው የወጡብን ያሟርታሉ። ከነሱ ፈቃድ ውጭ ያለው እግዚአብሔር አይደለም ብለው ያሟርታሉ። ኢየሱስም አስጠነቀቀ። ከእኛ ጋር ያልሆነ ይቃወመናል። በቤታችን ተቃዋሚ አለ። ይሄ ከኔ ጋር የበላ ተረከዙን አነሳ አይነት አይደሉም እነኚህ፣ የእግዚአብሔር ፈቃድ ነው ብለው ግን ባልሆነ ነገር ላይ በእግዚአብሔር መንፈስ ያሟርታል። ኢትዮጵያ ውስጥ ያለው ችግር ይሄ ነው።
ለምን? ይህ አሁን የምንላቸው ቃልቻዎች፣ የምንላቸው ደጋሚዎች፣ ባህታያኖች፣ ይሄ የሚቀስቱት ሁሉ ከነሱ የሚበልጥ የእግዚአብሔር መንፈስ ያለባቸው ሰዎች አሉ። ስለዚህ የእግዚአብሔር ጠላቶች ጴንጤዎች ሆነው ተገኙ። የልቡ ፈቃድ ለምፈልገው ስራ በርናባስና ማንን ጳውሎስን ለዩልኝ እንደሚል በዚች ሀገር ኢትዮጵያ እጆቿን ዘርግታ revival የሚባል መንፈሳዊ ንቅናቄ፣ እንጀራና ወጥ አይደለም። ትልቁ ፈተና ብዙ ሰው የሚፈልገው እንጀራና ወጥ ነው። ከምን የተነሳ? ቅድም እንዳልኩ እንጀራና ወጥ ለምን ይፈልጋል? በሂትለር ዘመን ዓለም ስለተጎዳች ሁሉ ሰው እንጀራ እንደሚፈልግ ኢትዮጵያ ደግሞ ከትውልድ ወደ ትውልድ በምን እያለፈ ይስላል? ወረርሽኝ ኢትዮጵያ ውስጥ አለ፣ ጦርነት ኢትዮጵያ ውስጥ አለ፣ ረሃብ ኢትዮጵያ ውስጥ አለ፣ አለመግባባት። አሁንማ በቃ ተነካክሰን ተነካክሰን፣ ስለዚህ ችግሩ ስለበዛ የሚያስፈልገን አሁን ብልጽግና ብቻ ነው። የምን ብልጽግና? የምድር ብልጽግና ብናገኝ እፎይ እንላለን። ኢትዮጵያዊ ኮራ ብሎ ፓስፖርቱን ይዞ ይሄዳል። በምን ፓስፖርታችንም ተሰድቧል። ስደተኛ ሆነው አታውም እንዴ? ብዙ ሰራተኞች ዛሬ ቤሩት ውስጥ ያሉ የቤቱ ባለቤቶቻቸው ግን ልክ እስራኤል ጦርነት ሲጀምር እኛ ምንከፍላቸው የለም ኑጡ ብለው አባረዋቸው በረንዳ ነው እያደሩ። እኛም ኤምባሲ ደግሞ ከእጅ አይሻል ምንድን ነው ዶማ። ለምን ይህንን ሁሉ የተባረሩ ሰዎች ተሸክሞ የሚያመጣበት አቅም የለው። ቢኖረውማ ሌላው ልክ አሁን አሜሪካኖች ወዲያ ውጡ ውጡ ምና ይዘውላቸው መጡ። አይሮፕላን ጠራርገው ይዘዋቸው፣ ሌላውም እንግሊዞች ማስጠንቀቂያ ውጡ ከቤሩት። ለምን የእስራኤል መንግስት እግረኛ ሊያስገባ እንደተነሳ አይተዋል። የእኛ ኢትዮጵያውያኖች ግን እግረኛ ገባ፣ ታንከኛ ገባ፣ ምን ገባ፣ Air Force እያለቀሱ አሉ። ታዲያ ይሄ መንግስት ልወቅስ አይደለም፣ አገራችን ምን እንደሌላት ለመናገር ነው። አቅም ይፈልጋል ይሄ ሁሉ። አንድ አሜሪካዊ እኮ የትም ሀገር አንድ ሰው ሲሞትበት አንለቃቸውም ብለው ይናስ አቅም አላቸው። ኃይል የሚባል ነገር እላያቸዋል። ይህ ስለዚህ ብልጽግና ነው መፍትሄው አሉ። እኛ ደግሞ ገብቶናል። መፍትሄው ወንጌል ነው። ዓለም ሁሉ ትድንበት ዘንድ ለዘላለም ሕይወት የተሰጠን ይህ የምናወራው ንቅናቄ። ታዲያ የምፈልገው አደራችሁ እነኝህን ደቀ መዛሙርቶች እንደምንም አሳመናቸው። ደስ አላቸው፣ እፎ ያሉ እፍ አለባቸው፣ መንፈስ ቅዱስ ተሞሉ። ሲሞሉ አንዱ ግን አብሮ አልነበረ። ማንም ይባል ቶማስ የት እንደሄደ አናውቅም። የት ሄደው ይመስላችኋል? እነሱ እዛ ተሰብስበው ሳሉ ባመልጥ ይሻላል ብሎ ይሆን? እንደ ዘመኑ ከክርስቲያንም ላምልጥ፣ ሀገሪቷ እየከፋባት ነው። ከዛ በሳምንቱ ዳግማዊ ትንሣኤ ይሉታል። እኛ ብዙ ዳግማዊ ትንሣኤ ምናምን የሚባል ነገር ኢየሱስ ዛሬም እየተገለጠ ነው። የምን ዳግማ ትንሣኤ ነው? ልክ ሁለተኛ ተገለጠ፣ ዛሬም ተገልጧል። እስኪ ከኔ ጋር ነው በሉ። የምን ዳግማዊ ትንሣኤ ነው? ልክ ኢየሱስ ሩቅ እንደሆነ መጣ፣ ሁለተኛ ሄደ፣ በቃ አይመጣም። አንተ ከኛ ጋር ነው። ወንጌላችን የሚለው ይሄ ነው። እሱን ከሰማይ አታወርዶም ወርዷል፣ ከጥልቅ አታወጣውም ወጥቷል። ምን ላይ ቀርቦ ነው ያለው? ጸጋ ብለን የምንሰብከው የአዲስ ኪዳን ወንጌል እዚህ ጋር ነው ያለው እንጂ ዳግማዊ ትንሣኤ የሆነ ትንሣኤ እያልክ የምታከብረው ዓመት በዓል አይደለም። ፋሲካችን ኢየሱስ ታርዷል። ከዛ ቀን ጀምሮ እርዱ ዛሬም ይሰራል። የመዳን ቀን ዛሬ ነው በሉ። ስለዚህ ሃይማኖተኞች ናቸው ኢየሱስን ያራቁብን። ኢየሱስ እዚሁ ነው ያለው አብሮ። ታዲያ በዳግማዊ ትንሣኤ በሚባለው አስተሳሰብ ውስጥ ድንገት ኢየሱስ ሰላም ለእናንተ ይሁን አላቸው። ያው የምታውቁት ነው። አንዳንድ ጊዜ መንፈስ አየን ነው የሚሉት። እስቲ አምጡ ይኸው የትንሣኤ አጥንትና ስጋ አለኝ ብሎ ይበላና ያሳያቸው። ቶሚ ግን ልክ ይህን ታሪክ ቀድሞ ከመገለጡ በፊት ሲነግሩት በዓይኔ ካላየው እጄን ጎኑና ምኑ ላይ እጁ አላምንም፣ ስላለማመን ያየሁት የሚል እንዲህ ብሏቸዋል። ይህ ሁሉ ጨለማ ባለበት ቀንዶቼ ቆመዋል ይላል። ይህንን እመኑና ቆሙ እንጂ ይሄ የምታምኑት እንጂ አሸንፎ የሚወጣው ምን ከጠበቃችሁ እስቲ ሲሰራ ያለው ካልክ ወንድሜ አይሰራልህም። ይህ የቶማስ ዘመን አይደለም። ቶማስን እንዲህ ያለው ስላየ አመኑ። ምን ሳይሉ ሳያዩ የሚያምኑ ብፁዓን ናቸው። ከዛሬ 2000 ዓመት በፊት የተሰጠ መገለጥ የዳግማዊ ትንሣኤ መገለጥ እንደው ዛሬ አምጥተህ ልትጫወተውልን ትፈልጋለህ?
ኢየሱስ 2000 ዓመት ቆየ። አሁን በሙሉ ክብሩ ቤተክርስቲያን እሱን መስላ ልትገለጥ በቆመችበት ቀን አንተ ገና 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 ሞቶ ገና አላረገም እኮ፣ ገና ያላረገ ታሪክ ታወራልናለህ። ሄዶ በማን ቀኝ? በቀኝ ባለ 50 ቀን ምን ወርዷል? መንፈስ ቅዱስ ወርዷል። ያ ነገር እያደገ እያደገ የእግዚአብሔርን ሙላት የምንገልጥበት አንደኛ ዓመት ላይ ቁጭ ብለን የቶማስ ታሪክ አታውራልን። እምነት ምን ያህል ነው ዛሬ? አሁን የማነብበት ክፍል ደግሞ እንደዚሁ እምነታቸውን በተመለከተ ከሚያዩት ነገር ጋር የሚሄዱ እስራኤሎች ምን ያህል ከመንፈሳዊ ነገር ሩቅ እንደሆኑ ላስቀምጥ ነው። ለምን እዚች ጋ የጊዜ መልእክት ይች ነች። አሁን የጊዜ መልእክት ለምን እሰብካለሁ? ትንሽ ኃይል ብቻ ነገር ይለውጣል። አንተ ግን ምን ከሌለ፣ እምነት ከሌለ አይሰራም። ስለዚህ ይሄ አሁን ቆመን ረግጠን ያለንበት በዚህ ታላቅ ጦርነት መሃል አሸንፎ ይወጣል። ክፉ አያሸንፈንም፣ በላም ምን አይለንም። ግን ያንን የምናውቀው በእምነት እንጂ ጨብጠን አይደለም። እኛ ማየት ማመን ነው የሚል አገልጋዮች አይደለንም። ማመን ምንድን ነው ብለን የምናምነው ማየት እንጂ ማየት ማመን ነው ብለን ይሄ እኮ የዓለም ቋንቋ ነው። እምነት 10 ሳንቲሟ እዚህ ውስጥ አለች ትልና ሰይጣን የለችም ይልሃል። ትከፍትና ታሳየውን አለች ትለዋል። እምነት ማለት የሌለው እንዳለ አድርገህ የምትቆጥርበት መንፈሳዊ ሕግ ነው። ልክ አይኔ ሲከፈት አይኔ አየ እንደምል እምነቴን ስከፍት የሌለ ሁሉ ወደዚህ መምጣት ይችላል የሚል የእምነት አይን አለኝ፣ የእምነት ጆሮ አለኝ፣ የእምነት አንደበት አለኝ። ያንን ስናገር ሳይወድ በግድ ወደዚህ ዓለም ይከሰታል። ይህንን ዛሬ ሰዎች ማመን አቅቷቸው አሁንም አነበው ክፍል ላይ እመጣለሁ። ላንብብ። ዘኍልቍ ምዕራፍ 13 ቁጥር 30። ከዛ በኋላ ነው ወደ ዋናው ስራ የምንገባው። ጥቂት ሰው፣ ሁለት ሶስት ሰው ይበቃል፣ 50ም ሰው ይበቃል፣ ሺህም ይበቃል፣ ሚሊዮንም ይበቃል፣ ቢሊዮንም ይበቃል፣ 7 ቢሊዮንም ይበቃል። ሁሉም ግን ስንት ነው? አንድ ነው። ምክንያቱም እግዚአብሔር አንድ majority ነው። አንድ እግዚአብሔር 7 ቢሊዮን አይደለም፣ ዘላለማዊ ዓለሙን ሳይፈጠር የነበረ ዘላለማዊና የሚመጣውን ዘላለማዊ ይሞላዋል። ክብሩን ጌታ ይውሰድ። አንድ የተወከለ ደግሞ በዘመኑ መካከል አንቀላፍቶ እስኪሄድ ሰማይና ምድርን ማንጠልጠል የመቻል አቅም አለው። ምን ካለ? ካመነ። No፣ ከሚታየው ሳይሆን ከማይታየው ጀምሬያለሁ። በሰማይ ስፍራ በክርስቶስ ውስጥ ነው ያለሁት። No፣ እኔ መልአክ ክብር አይደለም ያለኝ፣ የእግዚአብሔር ልጅና አማልክት የሚባል መለኮታዊ ሶስተኛው የክብር ዞን ውስጥ ነኝ። መላእክት ሁሉ በእኔ ስር ይገዛሉ። ከመላእክት በታች ነገድ፣ ቋንቋ፣ ሕዝብ በሙሉ ከእግሬ በታች የተንቀሳቀሰ ነው። ስጋና ደምማ አብቅቷል። ይህንን አምነህ ካልኖርክ አሁን የማወራው ሁለት አይነት ህዝብ ላነሳ ነው። እማወራው አሁን የሚታየውን አምነህ የምትሄድ ከሆነ revival አታመጣም። እዚህ አሁን ያለው ህዝብ ምን ያጣ ነው? Revival ያጣ። ተስፋ ቃሉን ሳይወርስ ወደ ምድረ በዳ ሄደ። ላንብብ። ዘኍልቍ 13:30። ካሌብም ህዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለን፣ እንውጣ እንውረስ አለ። የእምነት ቋንቋ ይባላል። ማሸነፍ፣ እንውጣ። ከየት አመጣው ይህን ሐሳብ? እግዚአብሔር በሙሴ በኩል ከግብፅ ሲያወጣቸው ሕፃናት ነበሩ። ስለዚህ ሙሴ 40 ዓመት በፈርዖን ቤት፣ 40 ዓመት በዮቶር ቤት አድጎ መንፈሳዊ ምድራዊን አንድ ላይ ማንቀሳቀስ የሚችልበት ጉልበት ላይ ስለነበረ ወደ ግብፅ ገብቶ እነኝህን ሕፃናቶች ወይም የመንፈስ ምኖች ዕውሮች ነው የሚባሉ ወይም ምንም መንፈሳዊ የማያውቁ፣ የምን ህይወት የሚያውቁ፣ በፈርዖን ቤት ባርነት ለምን 400 ዓመት ሲቆይ ዮሴፍም ሞተ። የዮሴፍ ልጅ፣ የልጅ ልጅ፣ የልጅ ልጅ ቀጥሎ እንደውም 80 ዓመት ይቆያል። የልጅ አምስተኛ ትውልድ እንዴት ያውቁታል? የሚያውቁት ጀርባቸውን ማስገረፍ፣ የሚያውቁት ምንን መስራት፣ ፒራሚድ፣ የማንን ክብረ መንግስት? የግብፅን ክብረ መንግስት የሚሰሩ ናቸው። ድንገት ሙሴ የሚባል ነፃ አውጪ መጣና እግዚአብሔር እንዲህ ይላችኋል፣ ለቅሷችሁን ሰምቻለሁ። እኔ የአብርሃም የማን የይስሐቅ የያዕቆብ አምላክ ምን ብያለሁ ሲል ምናምን ሕፃናቶች ስለነበሩ አንዴ ምንድን ነው ይሄ ነገር ሲሉት ይኸውላችሁ ጌታ እንደላከ ዱላው ምን ሆነ? ከዛ ለምጽ ይኸውላችሁ ሲላቸው ከሱ በላይ እነሱ ሰገዱ። ከማን በላይ? ከሙሴ በላይ ተንፈራፈሩ። ደስታ በደስታ ሆኑ። ደስታቸው ግን አንድ ቀን አላደረም። በጠዋት ሄደና ሕዝቤን ልቀቅ ይላል። እኔ ጠፋሁ አለ። ጠገባችሁ መሰለኝ። እግዚአብሔር ማን ነው? እኔ ምን አልለው አላውቀውም። ጡብ አስረክበው ያለዛ ምግብ የለም አለ። ረሃብ ተጀመረ። ዛሬ ያላችሁበት አንዳንዶቻችሁ ፈተና እቺው ነች። ጠንከር ብለህ መቆም እግዚአብሔር ሊያድንህ ሕፃን ከሆንክ፣ እኛ ሕፃን አይደለንም፣ የቆየን ክርስቲያኖች ነን። እነኚህ ሕፃን ሕፃን የሆኑ ጀርባቸው ተገርፈው ሲወጡ ሰይፍ አስያዝክልን አሉት። ሙሴም በእርግጥ በጊዜው ምን እንዳነካው አናውቅም። ሄደና እግዚአብሔር አላስወጣሁም ሕዝቡን አለ። ይኸው እያለቀሱ ነው። እግዚአብሔር ደግሞ ያኔ ቢነግረው ይሻል ነበር። እሳት ቁጥቋጦ መሀል ሲሄድ ገና በታላቅ ክንድ ነው ማወጣቸው፣ እንግዲህ አደራህን ተጠንቀቅ ምናምን አላለውም። መቼ ነው የሚናገረው? ተናዶ መቶ የት ሄደ ሲለው ገና የፈርዖንን ልብ አጸናለሁ፣ በግብፅ ላይ በሙሉ ታላላቅ ታምራት አደርጋለሁ፣ በግብፅ ላይ ፍርዴን ከዛ በኋላ እስራኤል ሕዝቤን ይዤ ከዚች ሙሴ መንቀሳቀስ አይችልም። ወገኔ ዝም ብለህ ቀደም ቀደም እግዚአብሔር ባቀደው መልኩ ነው revival የሚነሳው። ይህ ዝም ብለህ ቱሪናፋ ኑሮ ቢሳካ እግዚአብሔር ከኛ ጋር ነው፣ ለምስክርነት በጣም ታላቅ ኃይል ነው። ወገኔ የእግዚአብሔር ምስክርነት ታምራታዊ ነው። የእግዚአብሔር ምስክርነት በስጋና በደም ጥበብ አይሰበክም። በመንፈስና በምንድን ነው? በኃይል ነው። ከፍ በል እንጂ ኑሮ ማሳካት ጥሩ ነው፣ ይሳካል። ኑሮ መሳካት ግን ከትልቅ ወንጌል እየሰበኩ ነው አትበለን። እሱን ይዘህ አረብ ሀገር ብትሄድ ይስቁብሃል። አረብ ሀገር multi millionaires ሞልተዋል። አንተ የምትላት ኑሮ እዚህ ለድሃ ልሰብከው ካልሆነ በስተቀር እዛ አይሰራም። የእኛ ወንጌል በሁሉ ቦታ ይሰራል። ለድሃም፣ ለሀብታም፣ ለባለስልጣንም፣ ለምንም ስልጣን ለሌለውም። እነ ዳንኤል የአንበሳ ጉድጓድ፣ እነ ሲድራቅ ሚሳቅ አብደናጎ የእሳትን ኃይል ሰብረው ነገስታትን አንበረከኩ። ካላቸው አሜን። ተራ ኑሮ አሸነፍክና አንበረከኩ እንዳትለን። ስለዚህ እግዚአብሔር በሙሴ ሊሰራ የነበረው ሰራና ይዟቸው ወጣ። እግዚአብሔር ተራራ ላይ ደረሱ። ሕግና ስርዓት የ50 ዓመት ተሰጣቸው። ከዛስ ታቦቱን ሰሩ፣ ሁሉም ተጠናቀቀ። ታሪክ ከውስጡ አለ። ከዛስ ልክ ዮርዳኖስ አካባቢ ያደረሳቸውና ተነሱ፣ ይሄ ድምፅ ስላለ ነው ካሌብ ያለው። እኛ አሁን ይኸውላችሁ ፊልም አይደለም የማወራው። ካሌብን እንዳለው እኛን ምን ብሎናል? ሙሴ እንዲህ አለ፣ በሉ እንደሚባላ እሳት ከፊት ወጥቻለሁና ጦር ዕቃችሁን ይዛችሁ ዮርዳኖስን ተሻገሩና የሰጠኋችሁን ማርና ወተት የሚፈሰን ውረሱ። እወርሳለሁ አላለም። ምን በሉ ነው? ውረሱ። ይሄ ነው ችግር የፈጠረው። ኃይል ሲሄዳል ውረሱ ተብለናል። አንተ ነህ የምትወርሰው። ቁጭ በልና ጥርስን አፋጭና አገር ከበደ፣ ይሄ አሎሉ ትልልቅ አሎለ ከአቅማችን በላይ ሰይጣን በረታ መሰለኝ፣ በሞ ሞረቴዎች ጠንክረውብናል። በኢየሱስ ስም ዛሬም ይፈርሳል። እኛ ከካሌብ ጋር ዛሬ እንስማማለን። ምንም በሌለበት ኑ ምን እንበል ወደ ምን ምድር? ወደ ከነዓን ምድር እንግባ። ምን እንበላት? እንውረሳት። እንደምን ይቆረሱልናል? እንደ እንጀራ። ያ ደግሞ ጴንጤውንም ያካትታል። ለምን? የወንጌል ጠላት ያለው ዛሬ እቤታችን ስለሆነ አያመልጡም እነሱ። እንደምን ይቆረሳሉ? በለዓም እንደወደቀ እግዚአብሔር ይጥልልን ዘንድ ያልፋል። ከማረጉ በፊት ግን ዛሬም አሁንም ኃይል ሲሄዳል። ወገኖች በላያችሁ ላይ ኃይል ይለፍ። አውቃለሁ እኔ አንዳንዴ እንዲህ በስልጣን የሚሄደው ቃል ቀኙ ቀርቶ እኛ ጋር ሌሎች ሰዎች እኔ አንዳንድ ጊዜ እዚህ ስሰብክ በትክክል አብሶ በዚህ ምሽት አውስትራሊያ የማውቃቸው የኔ ሰዎች አሉ። አንዳንዴ ህልም ያያሉ መጥተህ እንዲያረክ ለምን የስልጣን ቃላችን ድምፅም የለም መናገርም የለም። ድምፃቸው እስኬት ያልሰሙ ይሄ አሁን የሚባለውን የማይሰሙ ሰዎች ያዩና ይነግሩኛል። እንደዚህ እንደዚህ አየን መጥተህ እንዲህ ስታረግ ለእኔ አዲስ አይደለም። ይህ የምንሰብክበት ስልጣን የትም ስፍራ አለ። የእኛ መንፈስ ብዙ ክርስቲያኖች ይፈራሉ እንጂ የሚበዛ መንፈስ አለን። ሕይወት ምን እንዲልላችሁ እንዲበዛላችሁ ለራሱ ብቻ አላለም። እኛም ላይ በእኛ ሆኖ ሕይወት ለሌሎች እንዲበዛ እኛም ላይ ተቀምጧል። ችግሩ መዝሙሮቻችን ታውቃላችሁ፣ ከላይ ይሰጠናል እንጂ ከኔ ይወጣል የሚል መዝሙር ብዙ የለም። ሰው ሁሉ ፈሪ ነው። ኑ እንግባ ምን እንበል እንውረስ ያለ ካሌብ ነው።
እግዚአብሔር ያለው ደግሞ ከፊት ወጥቻለሁ ሂዱና ውረሱ ሲል እንወርሳለን ብለህ መሄድ ይገባሃል እንጂ እነኚህ ምን አሉ? ገና ከመጀመሪያው ነው ከፈሩት። እንደዚህ የሚባላ እሳት ወጥቻለሁና ሂዱና ውረሱ ሲባሉ ተሰበሰቡ። ምድረ ሽማግሌ ተሰበሰቡና እንዲህ ይሄ ነገር በጣም ያሰጋል፣ ሰላይ መላክ አለብን። ምኑም ሰልሎ የሚመጣ ሳቱና ቁጭ የእምነቱን ዓለም ጥለው 40 ቀን ሰለሉና የመጡት 12 ውስጥ 10ሩ ክፉ ወሬ ማውራት ጀመሩ። ያን ጴንጤዎች አይጠፉም። ላንብበው። ከእነሱ ግን የወጡት ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ ለመውጣት አንችልም አሉ። በምን ይበረታሉ? በኃይል ከኛ ድግምታቸው፣ መተታቸው፣ ኔፍሌሞች አሉ፣ ኤናቃያኖች አሉ፣ ኧረ መዓት ናቸው። እኛ ትንሽ ሕዝብ ነን፣ አንችላቸውም። ድሮም በሰው ጥበብ ሄደ እንዴት ትችላለህ? ሰይጣን አዳም ከወደቀው ጀምሮ እኮ በማን ስር ነው ያለው? በሰይጣን ስር ነው። ስለዚህ የሰው ልጅ በክርስቶስ ኢየሱስ እስካልሆነ ሊያሸንፈው አይችልም። ግን ካሌብ እና ኢያሱ እንደ እንጀራ ይቆረሱልናል ያሉት ሬማ ስላለ ሬማ አለን ዛሬ። ይሄ ሬማ አብሮናል። እግዚአብሔር አሁንም ታላላቅ ቀንዶቹ በሰማይና በምድር ላይ ሊያሸንፉ እነኛ አሎሎች ወዲህ ወዲያ ታቅደው በሚንቀሳቀሱ ማለት በሙሉ ፈርሰዋል። ዓለም አቀፋዊ ነው የፈረሱት። አንድ ተራ ሀገር እንዳታወሩልኝ 120 ሚሊዮን ሕዝብ። እኛ ለ120 ሚሊዮን ሕዝብ ብቻ አልተቀባንም። አንተ ካልፈለግከን በሞት አያለም ወዳልፈለጉኝ ምን አለ ተገለጥኩ። መሄዳችን አይቀርም። ለምን ሁልጊዜ እናያለን። ከኛ ሀገር ወጥተን ልክ ወደ ሌላው ሀገር ስንሄድ በራእይ ዓለም ምድራዊ ነገር በደንብ ተከፍቷል። እዚህ ነው ዘግቶ ሰማይ ምድራዊ፣ እኛማ ምድራዊ ብቻ ፈልገን አንሄድም። ከዛስ ምድራዊ ነገራቸውን እዛ ያለውን ገንጥለን ጥለን ዘላለማዊ ደህንነት እንድንሰብክላቸው ስለነኛም እየጸለይን ነው። የኢትዮጵያ ችግር ሰማያዊም ምናዊም ነው። ከዛስ ሰሞኑ ነገርኳችሁ። ኢትዮጵያ ውስጥ በረከት የምድር በረከት ሊያንጎለጉል ሴጣን እንዳለ South Korea የምትባል ሀገር እነ ያንግቾን የመሰሉ የተቀቡ ሰዎች ድንገት በታመሙ ጊዜ ሰይጣን ብር አዘነበና የ South Korea ን ሕዝብ አይናቸውን አሳውሮ ዛሬ 5% ያህሉ በጌታ ናቸው። ሌላው በሙሉ ዳንሰኛ ነው። ብር ያሳውራል። የመጀመሪያ በኢትዮጵያ ምድር ድል የምንነሳው መንፈስ ቢኖር የምን አማልክት ነው? የገንዘብ። ለሁለት ጌቶች ስለማን የኢትዮጵያ ውስጥ ድንግልናዋን የኢትዮጵያን ድንግልና ወርቅ አላት ምናምን የምትለው ረግጠን ይዘናል። ኢየሱስ ክርስቶስ የማይቀበል ትውልድ አዎ ዝም ብሎ ኑሮዬን አስተካከላለሁ ከሆነ ረግጠን ቆመናል። ቀርቶ እሱን ትምህርት ላይ ቆመናል። ቀርቶ ትምህርት ስራ ላይ ቆመናል። ቀርቶ ስራ መንግስት ላይ ቆመናል። መንግስት ብቻ አይደለም፣ ኢትዮጵያ ኃይለኛ የአየር ቀውስ ያገኛታል እንጂ አንተ ኢየሱስ ክርስቶስን ረግጠህ ወይም ሰይጣን ሊያታልልህ ወደ አንተ የሚያዘንበውን ከልክለናል። የትም ፍጪው ዱቄቱን አምጪው አይሰራም። ይቺ ምድር በማን ብቻ ትባረካለች? በጠራ ነው። እዚህ መጽሐፍቱ ላይ እንደሚል ኑ ከነዓንን ምን እንበል እንውረስ እንደተባለ እግዚአብሔር የዘላለም ደህንነትን ሊያወርሰን የሚጨምረው አሁን የምንለውን ኢትዮጵያ ምድር ከመበልጸጓ የተነሳ ብዙ ሀገሮች ወደዚህ ሀገር ይመጣል። ቄሱ አልፎ አልፎ ብለውታል። ብዙ ብርቱካን፣ ብዙ ፓፓዬ። ይህን ሳውራ መቼስ አንዳንዱ ያው ይሞቀዋል። እኔ እኮ አንዳንዴ እውነቴን ነው የምላችሁ ጥፊ መምታት እጄ ላይ ይመጣል። የሰው ልጅ እዚህ ጋር ከዘላለም ሕይወት በፊት ከመንግስትና ከጽድቁ በፊት እዚህ ጋር ልክ ሌላ ነገር ሲነገር ከተነቃነቀ እጄን ጥፊ ጥፊ ይፈልጋል። ለምን? ኢየሱስ ክርስቶስ ለቀልድ አልሞተም። የሕይወት ራስ የሆነው መንግስትና ጽድቁ ላይ ያለውን እንድናስቀድም ያስጠነቅቃል። ተረግመን ደግሞ ችድሃ ምድር ምን ብርቅ የሆነባት ሀገር፣ ሰው እኮ በተራ መኪና የሚሸጥበት ሀገር እንደሆነ አታውቁም። በተራ መኪና አንድ ሰው መኪና ካለው አገሪቷ ላይ ያለ ሕዝብ ይሸጥለት። እብድ ነው የሚያደርገኝ፣ እብድ። አንድ ባለስልጣን ሰምታችኋል። አንዳንድ ባለስልጣን ከእግዚአብሔር ትበልጣላችሁ ተባሉ። እንትና እኮ ከእግዚአብሔር ምን ትላለች? እንዲህ አይነት ሙትቻ ሀገር ውስጥ ነው የምንኖረው። ከባለስልጣን ምን ለማግኘት? አንድ ልንገራችሁ፣ ይቅርታ ይሄን ሰኔ ስለሚያስቆጣኝ በጣም በእኔ ዝምድና ወይም ቤተሰብ እናቴና ቤተሰብ የሚያውቋት አንድ እናት አንድ በጌታ ያለ የገሌ ልጅ አለ ብለው አመጧትና ካንሰር ተፈወሰች።
በጣም ጌታን ተቀበለች፣ አስተማርኳት፣ ተጠመቀች። ከዛ አንድ ቀን አንድ ራእይ አየሁና ጠራኋት። ራእዩዋ ምንድን ነው? ልጆች አሏት። በቃ አንድ አምስት ሴቶች፣ ሁለት ወንዶች፣ በቃ ምንም ስራ የላቸው። ድህነቷን ኢየሱስ እንደሚያባረር አታምንም። ከዛ ራእይ አየሁና ስጠራት ይኸውልህ እንድትጸልይልኝ የምፈልገው አንድ ቀን አላሙዲን ድንገት እንዲያጋጥመኝ አለች። ድንገት አላሙዲን ተዛዝ ውድቅ ብዬ አንድ 40,000 ብር ሰጥቶኝ ልጆችን ከምን ላወጣ የለማ እዚህ ውስጥ ከካንሰር ተፈውሳ ኢየሱስ እንደሚያበለጽግ አታውቅም፣ አላወቀችም። አላሙዲን አረብ ሀገር ሄዶ ተለጥልጦ ተገርፎ እዚህ በሙሉ ሰውነቱ ሲቀጣ እንደነበረ አታውቅም። እኛ ሀገር በገንዘብ የሚመካ ሰው አያመልጥም ያለ ቅጣት። በስልጣን የሚመኩም ሰዎች አያመልጡንም። የእኛ አምላክ ዛሬም ይበቀላል። የቅጣት ቅባት በትምህርት ለሚመኩ ይኸው፣ የቅጣት ክብር በስራ ለሚመኩ ያንተ ስራና ደሞዝህና አታይም እንዲ ሀገሪቷ ላይ የተጫነው ምንድን ነው? ቀረጥ በለው ግብር በለው መርገም እንዴ ብለህ ነው የምትወጣው? መውጫ ኢየሱስ ብቻ ነው። እኛ እስካለን ደግሞ ይሄ መውጫ እስካልተከተልክ ድረስ እንዳትረሳ። የዘላለም ሕይወትን ትተን ቸል ብለንልህ ስለ አንተ ነው የምናደርገው። ቸል ብለንልህ በቃ ይለቀቅላቸው። ሲፈለጉ እንደ South Africa እንደ South Korea ይለቁ። ዘፋኝ ዳንኪረኛ ምን ሆነው ግልሙትና ይዟቸው ይሞቱ። HIV ለምን አይገላቸውም አንልም። እግዚአብሔር እንዲያው ዓለምን ምን ብሏል? አንድ ልጁን በመስጠት ወዷል። ያ የወደደበትን ክብር እንቅ አድርገን ይዘናል። አንተ ባትቀበል ብትቀበልማ እንዴት ብለህ ታስወጣዋለህ ከኛች? እንዲህ አይነት አምላክ አይደለም ብለው ይነግሩኛል ደግሞ አንዳንዶች። እንዲህ አይነት አምላክ እንደሆነ ልንገራችሁ። ትንቢተ ሕዝቅኤል ላይ እስራኤል በፍጹም ከፊቴ እምቢ ብሎ ሄደ፣ እኔ ግን በግድ እገዛዋለሁ ይላል። እግዚአብሔር በግድ ይገዛል። ሸክላ ሰሪው ጭቃውን እንደፈለገ ያደርጋል። ከዛስ ያ ሸክላ ሰሪ እንደፈለገ ጀበና ያደርገዋል። ምን ያደርገዋል? እስኪ ሰሪው ይበልጣል በሉ። ሰሪው በእኛ ውስጥ አለ። በእኛ ውስጥ እስካለ ደግሞ ውክልና እስከሰጠን ድረስ እቺ ምድር ያለ ኢየሱስ እንድትኖር አንፈቅድላትም። በግድ እንዲህ አይነት ስብከት ሰው አይሰማማ። ጌታ የምን አምላክ ነው? የግድም አምላክ ነው። ሐዋርያው ጳውሎስ ጌታ ሆይ የፍቅር አምላክ እንዲሁ ልታገኘኝ ደስ አለ አይደለ? ዓለም ሳይፈጠር በፊት ወድሃለሁ። ጇ አረገው። አንዴ የምታሳደደኝ እኔ የናዝሬቱ ኢየሱስ። ከዛ አይኑን ቢከፍት የለም አሳውሮታል። ከዛስ ወደቀ ይላል ከጨረሩ ኃይል የተነሳ። ከዛስ ጌታ ፍቅር የኔ ፍቅር አላለውም። እየተንቀጠቀጠ ማነህ አለው። የምታሳድደኝ እኔ የናዝሬቱ ኢየሱስ። በተቃወመኝ ደግሞ ምን ይሆናል? የመውጊያውን ብር ይብስብሃል። ምን ማለት ነው? በስጋ ገድልሃለሁ። ይብስብሃል፣ የት ወስድሃለሁ? አሳልፌ ለሲኦል ለጨለማው ኃይል እሰጥሃለሁ ማለት ነው። እኛ የምናውቀው አምላክ እንዲህ አይነት አምላክ ነው። መጣልን የፊልም ቤት አምላክ። የፊልም ቤት actor ይሞታል እንዴ? የሆነ መኪናው ይዛ ይገባል፣ አይሞትም። በዛ ሾለከ ይላል። ቤት እንደሚሾልክም እኛም አይገባንም። የ visual effect ይባላል። ልጅ ሳለን እንደ ልጅ ሆነናል። እኛ ድሮ ዋንጊው ምናምን እናይና ቤት መተን አልጋውን ጉድ ነው የምናደርገው። አልጋው እስኪሰባበር ዋ እያለምን እነ ዋንጊው የሚሰሩት ለካ በምን ነው? Visual effect ይባላል። ሕፃን ስለነ የሚነግረን የለም። አሁን ግን ነቅተናል። ክብሩን ጌታ ይውሰድ። ምን ሰብከው እውነት ነው። ሰውን ግጥም አድርገን ይዘነዋል። እንደ እንጀራ አንፈልግም ቢሉንስ? ቅድም ብያችሁ አንፈልግም። እንደነኚህ ስንቶች አስሮቹ አንችላቸውም፣ ኃይለኞች ናቸው፣ እንጀራ መቁረስ አንችልም። መጽሐፍቱ የሚለው እዚህ ላይ ለእነኚህ እንዲህ ተጽፎ ለእነሱ እኛ አንቀበልም። ይሄንን ለእነሱ የተጻፈው ምንድን ነው? እግዚአብሔር ወረደ፣ ክብሩ ወረደ። እስከ መቼ ህዝብ ይንቀኛል? ካሌብና ኢያሱ ልዩ መንፈስ አላቸው። ከ40 ዓመት በኋላ ሊገቡ እኮ ነው። እንዲህ አይነት ቀጠሮ አልቀበልም። እስቲ እጆቻችሁ እንዲህ አንቀበልም፣ አገሪቷን ጥለን እንሄዳለን እንጂ አንቀበልም። የገዛ ህዝባችን ደግሞ በግድ ይቀበላል እንጂ ከእነሱ የተነሳ እኛ ምን አንልም፣ 40 ዓመት አንቆይም። ይሄ ህዝብ ታውቃላችሁ፣ የኢትዮጵያ ህዝብ እሺ ነብር ዥንጉርጉርነት እንደማይተው ምን ሆነ የማይተው ህዝብ ነው። ዘር ማንዘሩ ከዘር ማንዘረን ነገር ጋር የተጣበቅን ከማይረባ እንጀራ ጋር እንኳን አንድ ሰሞን ድሮ በጣም በምንቀሳቀስበት እንጀራን አንድ ገሰጽ ነው። ሰው ሁሉ ሩዝ እንዲበል በቃ ከእንጀራ ባርነት ምን እንዲህ ከዛ ወዲያው ጤፍ ተወደደ። ቴዲ ኧረ ጸልይልን ጤፍን እኮ አስወደድ ካሉ የኢትዮጵያ ሕዝብ ዛሩ የሚበላውን ነገር በሙሉ እናስተፋለን። ዛር ይበላል ምግብ ስለማ ሰው አያምንም። አንተ ውስጥ ያለ ቀጫጫ ዛር አብሮ ምን ይበላል? እንጀራ። ችግሩ እንዴት ብሎ በምን አውቃችሁት? የመሬት አምላክ አለ፣ የአፈር አምላክ፣ የእህል አምላክ አለ። አዳም ከወደቀ ወዲህ ዓለም በማን ቁጥጥር ስር ነች? ከዛ ገንጥለ ያልቀደስከው ነገር በሙሉ የጨለመው ነው። የተረገመች ምድር በክርስቶስ ስትቀድሳት ነው የምትቀደሰው። ካለዛ መሬቱም አየሩም ምኑም ባጋንንት ዓለም የተሞላ ነው። እኛ ሀገር ደግሞ የምታውቁት ከጎልጎታ አንድ እስከ ጎልጎታ መጨረሻ በብዙ አማልክቶች የተሞላች ሀገር ነች። ከጳጉሜ 5 ጳጉሜ 6 ሁሉም የየራሱ ምን አለው አማልክት ያለባት ምድር ነው። ዛርም አላልኩም አማልክት ዛርማ ተውት። ቁጫጭ ዛር ሁሉ እያንዳንዱ ቤተሰብ ውስጥ አለ። አንዳንዱ strong man ነኝ ይላል፣ አንዳንዱ መንፈሳዊ ባለኝ፣ አንዳንዱ አባት ነኝ፣ አንዳንዱ አማልክታቸው እነሱን ጠቢብ ያረኩት ይሄ የምሰጣቸውን እንጀራ የምሰጣ አንተ እግዚአብሔር በእንጀራ አይታማ። በምድረ በዳ ምን አረጉት ይላል፣ አሙት ይላል። አናማውም እግዚአብሔር። ታዲያ ወዴት እየሄድን ነው ዛሬ? የመጀመሪያ መልእክት እግዚአብሔር ለካሌብ እንዳለው ለእኛም ብሏል። ክብሩን ጌታ ይውሰድ። እማያምኑ እች ምድር ትጠፋለች፣ ትፈላለች፣ ከተማው እንዲህ ትሆናለች። ያልገባቸው ነገር እችን ሀገር የሚገዛ revival የሚሰጥ በግድ ሊገዛባት የወረደ አምላክ አለ። ይህ አምላክ በእኛ ውስጥ ሆኖ በግድ ይገዛታል። ሁሉም ሰው በትንሹ 84 ሚሊዮን ወይም 92% አሁን 120 ሚሊዮን ደርሰናል። እየጨመረ ሲሄድ እኛም ትጋት ከጨመርን ምንም ጥያቄ የለም ኢትዮጵያ በሙሉ ትታፈሳለች። አገር በአንዴ አትወለድም፣ ትወለዳለች። ኃጢአቷ በአንድ ቀን አይሰራም፣ ይሰራያል። አሁንም እኮ ረግጠን የቆምነው ለዚህ ነው። እንትና ብሔር መጥፎ ነው፣ እንትና ደግሞ ያኔ አፄ ኃይለ ሥላሴ እንዲህ አድርገዋል፣ ደርግ ደግሞ ይሄ ሁሉ ደም ፈሷል። ወንድሜ ጠብታ የኢየሱስ ደም ሁሉንም ያስተሰርያል። ያላወቀው የማይረባ የሰው ደም ስለያስክ ነው። መጽሐፍቱ ኢየሱስ ምን አለ? ከአቤል ደም ጀምሮ እስከ ማን? እስከ ዘካርያስ ነብይ ነበረ የታረደ። ከዚህ ትውልድ ይጠየቃል እንዳለ፣ ከዛ ቀጥሎ ግን እሱ ራሱ ሞተ። በሰማይ ላይ ከአቤል ደም ይልቅ ምን የሚል ያ ደም ዛሬም ኢትዮጵያ ውስጥ እየጮኸ አለና ያ ደም እስካለ ኢትዮጵያ በኮሙኒዝሙ በዚህ በፌዴራሊዝም ወይም በዘረኝነት አሁን በብልጽግና ቀድሞ ደግሞ በእነ አፄ ኃይለ ሥላሴ ጊዜ በተለያየ አይነት ከንቱ እምነት ተይዛ ካለችበት አንድ ደም ሲወድቅ አለቀ። ችና አገር አፈርሳለሁ የሚል ምን ይሆናል? ይፈርሳል። በገዛ ቤታችን በሟሉ ጨምላቆች እንዲህ ነው የምላቸው፣ በክርስቶስ ኢየሱስ ደም የሚቀልዱ የእግዚአብሔርን ወንጌል ለምን የሚያደርጉ እንደ ሲሞን ምን ባያ ሲሞን ጠንቋዩ ጌታን ተቀብሏል እኮ ጌታን ሲሞን ተጽፏል። እዛ ጊዜ ስለሌለኝ የለም የሐዋርያት ሥራ 8 ላይ ተቀበለ፣ ተጠመቀ። ከዛ በኋላ ከፊልጵ ጋር ከኋላ ከኋላ ምክንያቱም ትንሽ መንፈሳዊ ስለለመደ አሁን እንደማን መንፈሳዊ መሆን ፈለገ? እንደ ፊሊፕ። ከዛ ሲያይ ፊሊፕ ሄደና ሲያይ መንፈስ ቅዱስ አልወርዳለሁ ምንድን ነው ችግር ያለ፣ ቆይ እስቲ ዋኖቹ ልጥራልና ሐዋርያው ጴጥሮስና ዮሐንስ መጡ። እንዴት ነው ሲል ያው ጌታን ተቀበሉ፣ ተጠመቁ። እነኛ አሕዛቦች ናቸው። ግን ይኸው መንፈስ ቅዱስ ምን አለ? ሞት አለው፣ የሞት መንፈስ አየው። በኢየሱስ ስም የተወጋ ነው። እኛ ጋር ብቻ አይደለም፣ ምድራችን ላይ መጣ አድብቷል። እችም ከተማ ላይ ሳያደባ ይቀራል ብላችሁ ነው ይህ የምትሰሙት። በየድሮም ምን የድብድብ እየተባለ ከድሮ ውጭም ሰው የሁላችሁ ሰይጣን መልኩን ይቀይራል። አንድ ዘመን እንዲህ አየን፣ በኢህአዴግ ዘመን የሆነ ነው። እግዚአብሔር እባክህ አንዳንድ ሰው በጥይት አይሙት ስንል እግዚአብሔር እንዲህ አለ፣ በዚች ምድር ላይ የሚነሳ በሽታ ጦርነት ካጠፋው ይልቅ ማት ህዝብ ያልቃል አለ። መጸለይ ጀመርን። ምክንያቱም ሰው በጦርነት ብቻ ሰው የሚያልቅ ይመስለዋል። ከዛ ኮቪድ-19 በፊት የነበረ HIV የሚባል ቫይረስ ከየሰው ቤት at least አንድ ያለዛ ሁለት ሰው ገደለ። በየቤቱ አንዳንድ ቦታማ በሙሉ ቤት ተዘግቶ ከነ ልጆች። ያ በምድራችን አለፈ። ብዙ ሰዎች ናዝሬት በሉት ሆሳዕና፣ ኧረ የትም ኢትዮጵያ ደግሞ በግልሙትና የታወቀች ሀገር ስለሆነች ብዙ ህዝብ አለቀ። የሚያሳዝነኝ ኢህአዴግ እነኛ ሁሉ ጀነራሎች፣ እነኛ ሁሉ ጦር ይዘው ወደ አዲስ አበባ የገቡ ያላወቁት ጥይት ያልገደላቸውን በየመሸታ ቤቱ ምን ሲሉ ሲተኙ ቀብ አረገ ሞት። አዎ ማን ይናገራል? ሁሉም ተደበስብሶ ነው የሚቀበሩት። አንድ ጊዜ አንድ ሆስፒታል ሄድኩ። አንድ ኮሎኔል ነው አላቃቸውም። እኔ ጸልይተ ጀነራል ነው ምን ኮሎኔል። ከዛ እንዲህ ብዬ ስል እዚህ ያላችሁ ልጆች ተሰብስባችሁ በደንብ ወድቃችሁ ንስሐ ግቡ፣ የሰውዬ በማይድን በሽታ ተይዟል። ወዲያው ጎተቱኝ። እንዳትነግርብን። እነሱ ለካ HIV እንደምን አድርገውታል። አረ ለHIV ለኢየሱስ ባዶ ነው። ንስሐ ተሰብስበ ንስሐ ብትገቡ ይፈውሰዋል። ለምን እግዚአብሔር ይሄ ሰውዬ ብዙ ጊዜ አስጠንቅቆት እግዚአብሔርን ገፍቶ ነው። ስለዚህ ብዬ ነገርኩ። ከዛስ አደራ አምጡልኝ ያል ልጅ አለ። ከዛ ነገረኝ። እኔ እጸጸታለሁ። በቃ it's too late። ይሄኛው ልጅ በጣም ወደዋለሁ። እስኪ መጽሐፍ አምጣለት ብሎኝ አለ። ታላቅ የእግዚአብሔር ሰው የአሜሪካ ሀገር መጽሐፍ አመጣና ሰጠኝ። አይዞህ አባት የሚል ይሄ ነው። ይህችን መጽሐፍ በደንብ ያዝ፣ ተመርቼ ያመጣሁት ነው። አባትህ በሰራው ስህተት ተጸጽቷል። አንተም ይህን የህይወት ራስ ያዝ። ለምን ልክ ስነግረው ገባው። ወዲያው ንስሐ ገባ፣ ጌታን ተቀበለ። እነኚህ ልጆችህ ግን ይህንን HIV ትልቅ አድርገው በደንብ ንስሐ ካልገቡልህ ወደ ጌታ ትሄዳታለህ። እንዴ ክብራቸውን ይጣሉ። የምን ልጆች? እስኪ የኢየሱስ ልጅ ነኝ በሉ። ሌላ ክብር የለኝም በሉ። ዛሬ ብዙ ሰው ብዙ ክብር አለው። ወገኖች እዚች ምድር ላይ አሁንም ሞት አየሁ አይደለም፣ ሊቆምበት እኮ ነው። እንደ እንጀራ ሞት፣ በስጋ ሞት አየሁ ከዚች ምድር ላይ። እናንተ ሰዎች ጠጋ ጠጋ ልን ወደ ዋናው መልእክቶች እምነት አለን። እግዚአብሔር ለካሌብ እንደተናገረው ቀንዶች ቆመዋል። እግዚአብሔር ለ revival አሸንፌ ቆሜያለሁ ግቡና ውረሱ እንዳለ ምድሪቷን እንደዘጋናት ወደ ዘላለም ደህንነት ህዝቡ ይመራል። እስኪ አንዱን ላውራ። ሐሰተኞች ተቅለብልበው ያደረጉት። አንድ ጊዜ አንድ ሐሰተኛ አገልጋይ እዚህ ምድሪቷ ላይ ከተነሱት መሃል ነው። እንደው ድንገት አንዱ መጣና ካሌብን አለ፣ እስኪ ቆይ እኔ ስል ከዚህ የሰጠኝ ጸጋ ወድቆ አፈር ሲሆን ይሄ ዲያብሎስ ሰራተኛ መሆን አለበት። እስኪ ማታ ደግሞ ጸልይበታለሁ። ማታ ስጸልይ እንዲህ አየሁ። ድመት ዓይን ያላቸው አጋንንቱ ከሰውየው ጀርባ ናቸው። ገንዘብ ያቀብላሉ። ሲጸልይ ገንዘብ ያቀብላሉ። እኔ የማውቀው ሐረር ምን የሚባል ቦታ ቅዱስ ገብርኤል ጋር ስትሄድ ነው። እኔ ነበሩኝ፣ ጎረቤት ነበሩ፣ በጣም የሚወዱኝ በትምህርት አሪፍ ስለነበር ልጄን ያሳድጋሉ ብለው እሳቸው እዛ ነው የሚሄዱት። ሀብታም ናቸው። እና አንድ ቀን ስጸልይላቸው ሲያቀብላቸው እኚህ ሰውዬ ብዬ አንዴ ገሰጽኩ። ተገስጸው ከዛ ሲመጡ በቃ ተሰነካክለው ወድቀው መኪና ተገጫጭተው መጡ። ከዛ ጠሩት። ለምን እኔ ድሮም ምን ነው የምፈልገው? ወንጌሌ ነው። እሳቸው ይናቁኝ እንጂ ይሄ ገንዘብ ከሚሰጣቸው አማልክት ላስጥላቸው ወነጨፍኩ። ከዛ የማየው ጴንጤ ውስጥ ያለ አገልጋይ እኮ ነው። ድመት ዓይን ያላቸው ግን ያቀብላሉ። ከዛ ሳይ ጠቅላላ የአዲስ አበባ የለም ጌታን አወቅኩ የሚል በተርታ ይሄዳል። እሱ እኮ ይከፈታል፣ ይሄዳል፣ አንድ ቦታ ይሄዳል። ከዛ ያስራቸዋል፣ እንዲህ ወደ ጫማቸውን ያስወልቃል። ከዛ ወደ ምድረ በዳ ከከተማው ጫማ አስወልቁ ሲል ኧረ ጉድ አልኩ። የአዲስ አበባ ጴንጤ ያልቆለታል። ዛሬ ብዙ ራቁቱን ያለ ጴንጤ ነው ያለው። መጎናጸፊያው የተወሰደ ለምን ብሎ ለገንዘብ። አንድ አይደለም፣ ፈልሰውብናል። ገንዘብ አታግኙ አይልም መጽሐፍ ቅዱስ። ለሁለት ጌቶች ግን መገዛት አትችሉም ይላል። ሁለተኛ ለዚህ ዓለም መልክ የሆነ ወንጌል አለ። ራስን ለስጋ ማስለመድ ደግሞ እግዚአብሔርን በመምሰል የሚንቀሳቀስ ወንጌል አለ። ለዚህም ታገኛለህ፣ ምንም አታጣም። ለወዲያኛው ደግሞ ለዘላለም ትድናለህ። ምርጫው የኛ ነው። አይ እንዲህ ካልክ ብለህ ካልክ እኛ ደግሞ በመሃል ቆመናል። በእኛ ዘመን ምርጫ የለም፣ ኮሮጆ የለም። አፍንጫን ብለን ነው የምናስጥለው። የህይወት ራስ ትቀበላለህ። ምን ካልክ እምቢ ካልክ እንዴት ይሻላል? እምቢ ካልክ ምን ልንሆን ነው? ሰው ጌታን አልቀበል እንዴት ይሁን? እንዲህ አይነት ስብከት ሰው ሰምቶ አሁን ምን ይሻላል? ምንድን ነው መደረግ ያለበት? አንድ ሰው የዘላለም ሕይወት አልገባውም። ጳውሎስ ፈሪሳዊ ነው፣ ቤተክርስቲያን ያፈርሳል ያለ እየዘለለ ባለበት ጣልቃ ገባና ቆመ። ጠቀመው አልጠቀመው? ጠቅሞታል። በኢየሱስ ስም በፊቱ ቆመናል። ማንም ከየዘሮቻችን ወደ ሞት አይሄድም። የኔን ዘሮች ስለማታውቁ ነው። በጣም ጦስኝ ዘርኛ በጴንጤ የሚባልም አናውቅም። ሄጄ የመጀመሪያ ገና ስጀምር አንድ አያት ነበረችን እንትኗ የተቀመጠባት፣ ሄድኩ፣ ዛፉ ላይ አየሁት። ሄድኩና እንደጭኝ ስገስጽ አሞታል አሉ። እዛ አክስት ነበረችን፣ ጌታን ተቀበለች። ሌላ አክስት ነበረችን፣ ጌታን ተቀበለች። አጎት ነበረን፣ ጌታ ግን ሴትዮዋ ሞተዋል። Already ሴጣን ወስዷቸው። ከዛ ዘራችን በሙሉ ከእናቴ ከዛስ ገጠም አድርጌ አባቴ ዘርጋው። ከዛስ አንዱ አጎቴ ገላለው አለ። ይሄ ልጅ ጠቅላላ ዘራችንን አንተ ነው የምትገለው፣ እኔ ነኝ የምገለው። ማን ነው የሚገለው? ማን ነው የሚገለው? ችግሩ ነው እኮ። የዘመኑ ጴንጤ ሁልጊዜ ተገዳይ ነው። ከዛ ሳቁበት። ምናልባት አንተ የምታውቀው ጴንጤና እኔ የማውቀው ጴንጤ የተለያየ ነው አልኩት። የመጀመሪያ ከጎንደር የንስሐ አባት መጡ። አየኋቸው። መጽሐፍ ሲገልጡ መጽሐፍ ገላጭ ናቸው። ከእርሱ የተሻለ ጸጋ አለኝ ብዬ እኔ መጽሐፍ ገለጥኩና አሳየሁ። ከዛስ መገለጥ ነገሩኝ። እንዲህ እንዲህ ነው አሉ። እኔም መገለጥ ነገርኳቸው አሉ። አርዮስ እዚህ ቤት አለ አሉ። አፈጠጥኳ። እኔ ነኝ እርሶ ኖት አርዮስ? አለቀ። መልስ የለም። ከዛ ጠሩና እናቴንም ይህን ሰውዬ ብትርቁት ይሻላል አሉ። ኧረ እኛም የሱ ነን አሉ። እኛም የሱ ነን። ታዲያ ጸጋ ይከተላቸው እንዴ? ጌታን ተዳፍሮ በሰላም መኖር የለም። ከእግዚአብሔር ጋር የሚጣላ ምን ይሆናል? እኛ የምናውቀው አምላክ እንዲህ አይነት በርታ ያለ ነው። የተልፈሰፈሰ አምላክ ምን አንልም። ስለዚህ ዘሮቼ ከዛ ድሮ ሄጄ እኔ ጋር ልምጣ አሉ። እኔ ያኔ ዩኒቨርሲቲ ገብቼ ስለነበረ በቃ ሊማሩ የሚፈልጉ በሙሉ በጌታ አዲስ አበባ መጥተው ስንገናኝ ቴዲ ጌታ ይክበር፣ ሁላችን በምን ሆነናል? ገና ኢትዮጵያን ልንወርስ ነው። ዘሬ ምናምን የለም፣ አይሁድ የለም፣ ግሪክ የለም። በኢትዮጵያ ምድር ላይ ወንጌል ይሰበካል። ተወደደም ተጠላ ሰራዊት አብሮናል። እነሱ ከሚሉት ጀት፣ እነሱ ከሚያወሩት የመናፍስት አሰራር፣ ጴንጤ ከሚያሟርትበት ይልቅ በእኛ ላይ ያለው ጦር ይበልጣል። ምን አይነት ጦር አለን? ከቋንቋ በላይ በእሳት ሰረገላ የሚሄዱ ሰራዊቶች አሉ። ማንም በቀላሉ ምንም አይል ማያሸንፋቸው። ለዛውም በመልአክም አንታመንም። መልአክም አገልጋያችን እንጂ ሌላ አይደለም። የት ሄዶ ታላቁ መንፈስ? እስኪ በውስጣችን እግዚአብሔር አለ በሉ፣ ክርስቶስ አለ በሉ፣ የእግዚአብሔር መንፈስ አለ በሉ፣ የእግዚአብሔር ድምፅ አለ በሉ፣ መለኮት አብሮኝ አለ በሉ። ይሄ የተልከሰከሰ አስተማሪ አይደለን። ይሄ ስጋ ነኝ ደም ነኝ እኔ አልችልም ባላላላላላ። ይቺ ምድር እንዲህ ተጨንቃ ያለች እኮ አንድ 30 ዓመት ግጥም አድርገን ይዘናታ። ይኸው ወዳ ሳትሆን በግድ ሰው ሁሉ ይንበረከካል። ጉልበት ሁሉ ለማን ይንበረከካል? ለእግዚአብሔርና ለልጁ። ወደነው እናያለን። ለማይረባ ስትንበረከክ ኖረ የለን ገንዘብ ይሰጠኛል ብለህ እንዲህ ያለው የጫና ዛሬም አያመልጠንም አለ አየሁታ አያመልጠንም። ይሄ የመጨረሻው ቀናችን ነው። እግዚአብሔር አምላክ በዘመኑ መካከል በኢያሱ እዚህ ጋር በሙሴ እምቢ ብለው አልገባ ያሉት ኢያሱ ፀሐይን አቆመ ይላል። ጨረቃ ቆመ ይላል። ፀሐይ ቆመ ይላል። እግዚአብሔር አላልቅ ስላሉ ምን አወረደ? የእሳትና የበረዶ ናዳ ግዙፍ። አምላካችን ገና ለዚች ምድር ይዋጋል። ለምን ሆነ የሚዋጋ? የሆነ አባይ ያላት ምናምን ተው እንጂ በእናትህ አባይ ግድብ ምናምን አትንገረን። እንደኛ የምንጸልየው አጭር ነው የምንጸልየው። መጥተው ነበር የራሻ የውጭ ጉዳይ ሚኒስቴሩ። ለፖለቲካ ተብሎ ካልሆነ በስተቀር እኛ የአባይ ግድብ ብዙ ጉዳያችን አይደለም። በሙሉ Europe እኛ እኮ ሰልጥነን የመጣንን ውጭ ሀገር ሰልጥነን በሙሉ ጀርመን ሀገር ብትሄዱ፣ ፈረንሳይ ብትሄዱ የምትሆናቸው ኤሮፓያኖች የኒክለር ማብላያ ነው ያላቸው። አብቅቷል። ምን አይጠቀሙም። የምን ግድብ ነው? አንድ ሶስት የምን ማብላያ የኒክለር ማብላያ ኢትዮጵያ ውስጥ ከተከሉልን ራሾች መጥተው agreement ወስደዋል። ግን ይሄ ውጥንቅጥ የሆነ ፖለቲካ አየሩ ላይ ስላለ ለስም ነው የሚሰራው ሁሉ ነገር። ለስም አንሰራ። የኢየሱስ ስም ይከበራል። ምድሪቷ ለሚያስፈልጋት ሁሉ እውቀት እግዚአብሔር በዘመን መሃል ዓለማችን የሰለጠነችበትን እኛ ምድር ያመጣል። ሶስት የኒክለር ማብላያ፣ ማብላያ ማለት የኃይል ምንጭ የሆነ በሶስት ቦታ ቢተከል አለ። ኢትዮጵያ ኤሌክትሪክ የሚባል ቀንም ሌሊትም ይኖራታል።
ቄሱም ትንሽ ሰምታችሁታል። እንደ ጃፓን ያደገች ሀገር እንደምትሆን ተነግሮናል። ያለ ወንጌል ግን አይታሰብም። እኛና ቄስ በሊና ችግራችን ይሄ ነው። ቄስ በሊና ድህነት በጣም ያስፈራራቸዋል። እኛ ደግሞ ድህነት ስናየው እንስቅበታለን። ቀርቶ ድህነት ገንዘብ ላይ ስቀናል። አንድ ሰሞን በጣም ከፍተኛ ስብከት ሰበኩን መዓት ነበርንና እስቲ በገንዘብ ላይ እንሳቅ ሲባል አንድ መካኒክ ገባ። ምንድን ነው የሚሰሩታል? ሁሉ ሰው ይስቃል። በምን እየሳቁ ነው? ወቀሰኝ አለ ወቀሰኝ። በዛ ቅባት ላይ ያለው ድንገት ገባ ክፍሌ። ሰሞኑን አይቼዋለሁ። ዛሬ ግን 2 ቀን በፊት ይሄ አሁን ማወራውን ሰው ለምን እንዳየሁት ለምን ሲክለፈለፈ ያለው በራእይ ይሄ አሁን የምላችሁ ልጁ ማያልፍ ልጅ ነው፣ በጌታ ነው። ከዛስ ምን ነው አልኩት። እንዴ እነሱ እኔ በል ስትወጣ ስልክ ያገኛል። በምን ላይ መሳቃችን ለአንተ ምልክት ይሆን ዘንድ ድሮ ነው። አሁን ለምን አልሰራም? የኢትዮጵያ ሕዝብ በሙሉ በቃ ገንዘብ ፈላጊ ሆነ። ማገለግለው ሁሉ ወይ አሜሪካ እንዲሄድ ነው የሚፈልግ ወይ ምን እንዲያገኝ ወይ በሞቼ ያቺ እናቴ የለም እናቴ ልበላት እንጂ ጡቷን ካንሰር ከፈወስ ወዲህ አላሙዲን እግር ስር ሁሉ ለቅና 40,000 ብር ስጠኝ ልጆቼን ስራ የኔ ጌታ የት ሄዶ ነው አልኳት። የአንቺ አላሙዲን የምትፈልጊው። ከዛ ጸለይኩላት። ወዲያው አንድ ወንድ ድሮም ባህር ዳር አንዱ ስራ ገባላት አገኘሁት። ከዛስ አንደኛዋ በቃ ምንም በጣም ቀላል እኮ ነገር ነው። ግን በቃ ሰዎችን ከመከራው ጭንቀት ብዛት የተነሳ already ለሰይጣን ተሸንፎ ልክ ያ ልጅ ሲወጣ አጎቱ ደወለና ከቻይና ቻይኖች እዛ ጅቡቲ አካባቢ የሚሰሩበት 17 መኪና እዚህ አምጥተውታል። እኔ ምን ልስራው? ስለዚህ የምትፈልገውን ሰርተህ ሽጠው፣ የምትፈልገውን ደግሞ አንተው ንዳው ብለው ከዛ ደወለልኝ። ገና ከዚህ ስወጣ 17 መኪና አገኘው አለ። ዛሬ ሰዎች መኪና ምናቸው ነው? ታዲያ ሰዎች የሚፈልጉት እንድናሳያቸው ነው። የሆነ ለብሰን የሆነ ተቀባብቶን ምናምን። ወንድሜ ሕፃን ሳለን እንደ ሕፃን ተቀባብተን ይሆናል። እስኪ ካላችሁ አሜን። እስቲ ውስጤ ተቀብቷል በሉ። ጨዋታው ከውስጥ ነው ያለው። የክብሩ ጌታ ከውስጥ ሆኖ ወደ ውጭ ያበራል። እስቲ አሜን። ከውጭ ሆኖ የሚያበራ አምላክ የለም። ከየት ሆኖ ነው የሚያበራው? ከውስጥ ሆኖ። ስለዚህ የሚጨመረው በሙሉ ይጨመራል። ታዲያ እኛ አላን ጆሹዋ አጊሌራ ድሮ ወደው የነበረ ናይጄሪያ አገልጋይ ምስኪን አፍሪካ እኮ በሳቅ ነው የምትቀር። አንድ ሰባት church ዘግቷል። የአምሳ አለቃ ልጅ ነው። በቃ ድህነት በደንብ ተጫውቶበታል። አንዳንዴ ሲሰብክ ምን ይላል? ሲና በረሃ ቢሰጡኝ መሬት መሬት ማለት ዋና ነው አለ። በልቤ ሳቅኩ። የሰውዬ አሟል አልኩ። ከዛ ምስኪን አይደለ እሱም መስኪን ልጆ ምዕመኑም ምስኪን። አንድ 27 መኪና በቃ መጣና ዲያቆን እንትና ይለዋል። ዲያቆን እንትና ይመጣል። እግዚአብሔር ይገስጸው፣ ዲያቆንን ያስናቀ። እስኪ ዲያቆን ታላቅ ስራ ነው በሉ። ኤጲስቆጶስ ከዛ ዲያቆን ትምህርት የሚያውቅ የአንድ ሴት ሚስት የሆነ ምናምን ብሎ ጳውሎስ ስለ ዲያቆን ያደንቃል። የእኛ ዘመን ዲያቆኖች ግን ልክ ቁልፉን ሲሰጠው የምን ቁልፍ የምን ይንፈራፈራል። ከዛ ጨብጨባ። አይ አፍሪካ አልኩ። አፍሪካ መኪና ሲቀበል ይንፈራገጣል ዲያቆን። እግዚአብሔር ይገስጸው። ገና ብር፣ ፓውንድ፣ ዩሮ፣ ምንድን ነው ዶላር፣ ጢባ ጢቤ። ድሮ እኛ በማናውቀው ዘመን የለም ዳቦን እንወራወር ነበር። የሚቀጥለው ዘመናችን በምን እንወራወራለን? በገንዘብ። በልብ ከወረወርከው ማሸንፈዋል። እንዳትረሳ የግድ እሺ። ጢባ ጢቤ ሰጥተን አሁን ወረቀቱን ራሱ ወደዛ መሳይ ጥሩ ሊቆች ካሉ ከዛ እንቆጥረዋለን፣ ስንቴ እንመተዋለን። ድሮ ልጅ ሆነን እንጫወታ ጢባ ጢቤ ይበላል። የመጨረሻ ጥሩ ከመጣ አንድ ልጅ አለ ከ200 በላይ የሚመታ። ፈሪ ፈሪው እንግዲህ ተደበቅ አይደለም። ከእኛ ጋር ያለው ከማን ይበልጣል? እዚህ ጋር ያዙት፣ አትፍሩት። ድህነትም እዚህ ጋር ያዙት፣ ምንንም የክርስቶስ የሆንን ሁለቱንም ነው ያሸነፍነው። ኢየሱስ እኮ ሲመጣ ድሮም ባለጠጋ ነው፣ የምታውቁት ነው። ድሃ ሆኖልን ባለጠጋ ሲያደርገን ሁለቱንም አትፍሩ። ኢየሱስ መጽሐፍት እኮ ይላል አይደለ? ከሰማይ ስለመጣ ወዴት ወረደ ይላል። ሰማይ በእጃችን ነው፣ ሲኦልስ በእጃችን። እንዴ ሲኦልን አንፈራም። ምን ልንሰራ ነው የምንፈራው? ኧረ እንዳያስገባን እንዴ አባታችን ነው። እንደውም ወንድሞቼ ይላቸዋል ይላል። ለምንድነው የምንፈራው? ሲኦልን እንገዛለን። ሰማይን ከገዛ እንዴ ሲኦልን አንገዛ። ኧረ እምነታችንን ዛሬ የሚያጽናልን። እንደ እንጀራ ምን ይሆናሉ?
ይቆረሳሉ እንደተባለ የመጀመሪያውን መልእክት ልሰጥ ነው። የሐዋርያት ሥራ ምዕራፍ 4። በታላቅ ጸጋ ያለ ታላቅ ኃይል። ባጭር ነው ማስቀምጠው። ያየሁትን ራእይ በዛ ውስጥ አስቀምጣለሁ። አሁን በምለው እንትን ውስጥ ሆነን ብዙ የተለመደች ቃል ነች፣ አነባታለሁ። 33 በጌታ በኢየሱስ ስም አነባለሁ። እንዳትረሱ፣ ምድራችን ወሳኝ ደቂቃ ላይ ነው ያለችው። ምድራችን እንበል እንጂ ይኸው ከምድራችን ጋር የተሳሰረ የእስራኤል መንፈስ ኢትዮጵያ ውስጥ እንዳለ ነግሬያለሁ። የሩዋንዳው መንፈስ እንዳለ ነግሬያለሁ። የዘር ጭፍጨፋ መንፈስ እንዳትረሱ። የሳውዝ አፍሪካው ምን አፓርታይድ መንፈስ ኢትዮጵያ ውስጥ አለ። እነኚህ ሁሉ ከዛ እነኚህ ተራ ምድራዊ ይምሰሉ እንጂ ወደ ወንጌል እንዳንደርስ መንፈሱ ዓለም ላይ ጨለማው ኢትዮጵያ revival አድርጋ ለዓለም እንዳትደርስ ከላይ ይህንን የሚያስፈጽሙ እርኩሳን መናፍስቶች ወጥተዋል። ሲወጡ እነኚህ እርኩሳን መናፍስቶች ከጨለማው ከአማልክቶች ብቻ አይደለም፣ የገዛ ቤታችንን ይዘዋል። የገዛ ቤታችን ሕዝብ ክብሩ ምድራዊ ሆኗል። ክብራቸው ምድራዊ የሆኑ የመስቀሉ ምኖች ናቸው፣ ጠላቶች ናቸው ይላል። ሆዳቸው ምናቸው የሆነ አምላካቸው የሆኑ ጴንጤዎች የተሰበሰቡበት ዘመን። ከእነሱ ወጣ ስንል ደግሞ ክብር የፈለጉ እንደ በለዓም ገንዘብ ብቻ አይደል፣ ክብር የፈለጉ በመንፈሱ ዓለም የክርስትናን ስልጣን አንለቅም ያሉ እንደ ጻፍና ፈሪሳዊ፣ ሽማግሌ፣ ካህን አንለቅም ያሉ ቤታችን ዛሬም አይቻቸዋለሁ። ይሄን አየሁ፣ እነሱን አየሁ። ቀናችን ነው። ምን ሊሆን ነው? ላነብ ነው። እምነት እንዳላችሁ አምናለሁ። እስቲ ካላችሁ አሜን። እስቲ አመኛለሁ በሉ። ያመንኩት ይሆናል በሉ። በማየት አላምንም በሉ። በማመን ግን አምናለሁ በሉ። ከማመን ጋር ነው የምንኖረው። ለምን? የዛሬ 2000 ዓመት በተሰራ ስራ ዛሬም በክብር አለን። ላንብብ። ሐዋርያትም ዛሬም እዛ ላይ ከተሩ ራሳቸውን የእነሱ ዘመን ሐዋርያ ነው። ታዲያ እነሱ በመጀመሪያ ልሳን የተመሩ ምኖች ሐዋርያ፣ እኛ ግን ከመጀመሪያው ልሳን አለን። የመላእክት ልሳን የሚባል ይሄ የለም፣ አጋንንቱንም የሚያንቀጠቅጥ አለን። ሶስተኛ በእኛ ውስጥ የመለኮት ስልጣን አለ። ኢየሱስ የክብሩን ነጸብራቅ የባህሪውን ምሳሌ ይዞ በምን ቃል? በስልጣን ቃል፣ በዕብራይስጥ ቋንቋ የስልጣን ቃል ይናገር ነበር። በሌላ ልዩ ልዩ ቋንቋ በተወለደበት ቋንቋ ይናገር ነበር። እስኪ ቋንቋ የከበረ ነው በሉ። እኛ በእኛ የምንናገር አማርኛም የሚናገር ኦሮምኛም የሚናገር ትግርኛም የሚናገር ያ ቃል መለኮት ሆኖለታል። በምን ያለ እነኚህ ሐዋርያቶች የእግዚአብሔርን ስራ ሊሰሩ በላያቸው ላይ እንዲህ የሚል ቃል ተጽፏል። ላንብብ። ሐዋርያቶችም የጌታን የኢየሱስ ክርስቶስን ትንሣኤ እነሱ እኛስ ምፈልግ የላቸው የእነሱን አይደለ። ታሪክ አንባቢ ብቻ አይደለም፣ በጣም አላምንበትም። Action ታሪኮች በእኛ ህይወት ካልተገለጡ መች ስራ አጥተዋል። መጽሐፍ አንብበን የፈለግ ድሮም ስናነብ ነበር። እዛ ቁጭ ብለናል። ያለዛ ደግሞ እንተኛለን፣ ያለዛ እንዞራለን። ምን ወጣን ዝም ብለህ ታሪክ የምንሰማው ሕያው የሆነ የሚሰራ ሁለት ጎን ከተሳለ ሰይፍ የሆነ የእግዚአብሔር የስልጣን ቃል በላያችን ሆኖ በየቀኑ ሌሊትና ቀን የሚሰራውን ስራ እያሳየን የምንኖር ሕያዋኖች እንጂ ምኖች አይደለንም፣ ሙታኖች አይደለንም። ይሄ ስንል ስንል አመታቶች ቆይተን ዛሬ ደርሰናል። የምናወራው የአንድ ቀን ክርስትና አይደለም። የምናወራው አንድ ዓመት ቆይተን አለ የት አለ እግዚአብሔር ምን ወዴት ሄደ እንደዚህ የምንል ክርስቲያኖችም አንድ ዓመት አይደል 10 ዓመትም 20 ዓመትም አይደለም። አጥንታችን አፄው እንኳን አሉ አጥንታችን ምን ይላል ይገዛል እንዳለ እኛ ደግሞ እቺ ምድር ላይ የልዑል የእግዚአብሔር ልጅ ስሙ ይከብራል። እሁድ ዕለት እንደሰበክ ነው የምን አርበኞች ነን? የእምነት አርበኞች። ገና እኛ ጨለማ ዓለም ሳለን እንኳ ማንም አፓርታይድ ሊያደርገን ማንም በሞ እንደ እስራኤል የለም እየለየን እንደሚገድል ወይም ethnic war እንደሰማ ነው እንደ ሩዋንዳ ምድራችን ላይ አይፈጸምም። ለምን? ከድሮ ከማይረባው መንፈስ ወጥተን የትኛውን ይዘናል? እውነተኛው የአርበኛ መንፈስ ይዘናል። ዕብራውያን 11 ላይ እንደሚል እነኚህ ሁሉ የእምነት አርበኞች ይላቸዋል። መጋዛስ እንዳያርዳቸው አረገ። የአንበሳ አፍ ምን አረጉ? ዘጉ። ዋናችን ደግሞ የእምነት ራስና ፈጻሚ ሲያመይ የሞትና የምን የሲኦልን ጣር ድል ነስቶ በማን ቀኝ? በአብ ቀኝ የትንሣኤ ክብር ለብሶ ዛሬም ከኃያላን ጋር ምን እየተከፋፈለ ነው። ስለዚህ ይሄኛው አርበኝነት የድሮ አርበኞቻችንን ይበልጣል። የድሮ አርበኞቻችን ሞተው አለቁ።
ወደ ታች ወረዱ። ለምን? አርበኝነታቸው የስጋ ነው። ካመለኩም ደግሞ በየምን ላይ የሚሄድ አጋንንት እየሳቡ አዎ ተለማምደውታል። የእኛ የምንስበው ከሰማይ ይሆናል። ስሙ አንድ አምላክ አንድ አባት ነው። እስቲ አሜን። ስሙ በቀኝ ያለ ማንም ይባል ክርስቶስ። ከነሱ የተሰጠን የማን መንፈስ? የእግዚአብሔር። ከመንፈሱ የተነሳ የምንሰማው ድምፅ አለ። የእግዚአብሔር ቃል የሚባል ሕያው ሬማ የሚባል ከሱ ጋር የተያይዘን በመለኮት ዓለም አለን። ሌላ ኮተት አናመልክም። መልአክ እግሬ ስር ነው በሉ። የበኩራት ማህበር የሚባሉ አሉ። አብረውን ድነው ወደ ጌታ ያንቀላፉ እነሱ በሞት ስንሄድ እናገኛቸዋል። ጳውሎስ እንደምን እንለዋለን፣ ጴጥሮስ። አሁን ግን እዚህ ምንም ጥቅም የለውም። ምን ብለዋልና አንቀላፍቶ ያንቀላፋ እኛ እናመልክ። ሴቶች እንዴት እናመልካለን? ያንቀላፋ አንድ ነው። ከሙታን በኩር አንድ ብቻ ይሄ ተጽፎልናል። 50 ከሙታን የተነሳ የለም ሊኖርም አይችልም። አንድ በኋላ ሲመጣ ሁላችን እንነሳለን። ጴጥሮስ አይነሳም? ይነሳል። አሁን ግን አንቀላፍቷል። ከአንቀላፋ ጋር ጉዳይ የለንም። ከአንቀላፋ የሚኖር ምን ይሆናል? ያው የእምነት አርበኝነታቸውን እንደ ምሳሌ እንጠቀማለን። ግን የእምነታችን ራስና ፈጻሚ ማን ነው? ታዲያ ወዴት እየሄድኩ ነው? እነኚህ ሐዋርያቶች እንዳትረሱ ባለ 50 ቀን የወረደባቸው መንፈስ ነበረ። የኢየሱስ ክርስቶስን ትንሣኤ እንዲገልጡ የተቀመጠባቸው ጸጋ ነበር። ስለ ጸጋ ትንሽ ልናገር ነው። ርዕሴ በታላቅ ጸጋ ምን አለ? ጸጋ የሚለው ቃል አጭር ነው። አሁን የምናወራው ታላቅ ጸጋ። ጸጋ ማለት በነፃ የተሰጠ ጸጋ ለማግኘት ሲባል ደግሞ መጽሐፍቱ ይናገራል። አንዱ የእግዚአብሔርን እውነት ወደ ማወቅ የመረዳት ባለጠግነት መገኘት፣ ሁለተኛ መጽሐፍቱ በልዩ ልዩ እንግዳ ትምህርት አትወሰዱ ይላል። በጸጋ ጽኑ እንጂ በምን በመብል ብዛት አትወሰዱ። ይህንን ያደረገ አልተጠቀመም ይላል። ለዚህ ነው የዚህ ዓለም መልክ አገልግሎት አናገለግልም። ወይም ራስን በምን ማስለመድ፣ በስጋ ስታስለምድ ራስን ታስወጋለህ። እየደከምክ ስጋዊ የሆንክ ዓለማዊ የሆንክ ከዛ በኋላ ጥጋብህ መከራ ይሆናል። ዜሮ ምን ይደክማል? ጸጋ ግን መጽሐፍቱ በጸጋ ጽኑ ማለት ከሰማይ የሆነው ማሰብ በሰማይ በሆነው አሰራር መንፈስህን ለምን ዋና ነው። ከዛ ነፍስ ስጋህን በዛው እስካስኬድክ ወደ ምን ትመጣለህ? ወደ ታላቅ ጸጋ። ታዲያ ወዳየሁት መልእክት መምጣት እኔ መልእክቴ ነው የምፈልገው፣ ግን ትንሽ መረዳት። ስለዚህ ታላቅ ጸጋ የሚባለው እስቲ ከብሉይ ኪዳን አንድ ላንሳ፣ ከአዲስ ኪዳን አንድ አነሳ። ከብሉይ ኪዳን ሳነሳ ሙሴ የሚባል ሰው፣ ሙሴ የሚባል በእሳት ቁጥቋጦ ተገለጠለት። ጠረና ሄደ፣ አንድ በትር ያዘ፣ አንዴ ከግብፅ ይዟቸው ወጣ። ያታ እኔ አናደንቅም እሱ ተዛስ ወደ እግዚአብሔር ተራራው ሰማይ ተናወጠ። ምን አለ ምን አለ? ከዛ አስርቱ ትእዛዝ ይዞ መጣ። ምን ሰርተው ጠበቁት? ጥጃ የረከሱ። ስለዚህ ሰበረው ይላል። ተመልሶ ሳይበላ ሳይጠጣ ወጣ ይላል። ታላቅ ጸጋ በሉ ነግሬያችኋለሁ። የመጀመሪያው ጊዜ ፕሮግራማችን አንድ ጊዜ እግዚአብሔር ሆይ ማረኝ፣ ልቦናዬ ምንድን ነው የሚለው የላይኛውን አስብ ይሁን እዚህ የስጋ ነገር ነው ምንድን ነው አንቆ ያዘኝ፣ ምን ጸጋ እንዳይኖረኝ ታላቅ። ከዛስ ሙሴ ሌላ 40 ቀን ቆየ። 7 ቀን አልናገረውም ማለት ሙሴ እጅ የሚሰጥ አይደለም፣ አለቅም። በሰባተኛ ቀን ወደ ምንድን ነው የምፈልገው? ነግሮታል እኮ አልነገረውም? ነግሮታል። ምን አለ? ይህንስ ባየሁት አንገደ በልበል ዞር በል ሂድልኝ፣ መልአክ ነው የምልከው። ከዛሬ ቀን ጀምሮ ብሎ ነግሮታል። አለቀም። ምንድን ነው የምፈልገው ስለው ማን አብሮ እንደሚሄድ ይሄ ብቻ አይደለም። በቃ ሌላ 40 ቀን ምን ክብር ውስጥ ቆየ? ታላቅ ጸጋ። ከዛስ 40 ቀን አወሩ። ክብሩን አሳልፍልኝ አለው። ክብሩን ወድቆ ህዝቡን አሰረ። በተሰጠው ቃል ኪዳን መጠን ተመልሶ አስርቱን ትእዛዝ ይዞ ወረደ። ሲወርድ ከ40 ቀን በፊት የያዘው ክብርና ከዚሁም በፊት እኮ ክብር አለው። በእሳት ቁጥቋጦ ማን ተገናኝቶታል? እግዚአብሔር። ተራራ ላይ ወጥቶ ሕግ ይዞ ሲመጣም ጸጋ ነበረው። አሁን ሲመለስ ደግሞ ሌላ 40 ቀን ቆይቶ ሁሉም ሩጫ ጀመረ። ኧረ ጠላት እንዲሮጥ ይሄ የማሸነፍ ክብር አብሮን ይሁን። ገና ልንጸልይበት ነው።
ነግሬያችኋለሁ። ያየሁትን ሁለት መልእክት ላስቀምጥ ነው። ይቺ ነች ዋናው መልእክት። አሁን ቅድም የሰበኩት ሁሉ በቃ ተነቃቅታችሁ በፍጹም የእምነት እንጂ የምን ሰዎች እንዳንሆን ዝም ብሎ ተራ ሰው የእምነት አርበኛ ሆነን የምትፈልጉ ጌታ በድንገት ምን ይላል? ይገለጣል እንዳለ የጌታ የእግዚአብሔር መንፈስ በማን ላይ ነው? በእኔ ላይ ነው ብሎ እንደተገለጠ ለአሕዛብ ሁሉ ብርሃን እንድንሆን መጽሐፍቱ እንደሚል ብርሃንሽ ምን ብሏል? ወጥቷልና የእግዚአብሔር ክብር ተነሽና ምን በይ። ያ ብርሃን ላያችን ላይ ያለ አንድ ራእይ ስላየሁ ነው ማስቀምጠው። ሙሴ ሲወርድ ሽሽት ያዙ። ከዛ ምን ነገር አለ? ምን ሆኖ ነው? ምን ማለት ነው? እኔ ድሮ መስታወት የተነሳ እንደ ዘመኑ ካሜራውን ተከፍተህ ወደ አንተ ስታዞረው ምን ያሳያል? እንዴት ሙሴ ፊቱን አላየውም? አይገርማችሁም? ይሉታል። ምን በሶለት? ጸጋ በሶ ፊቱ ያበራ ነበር። ከዛ አለና እንዲህ ሲሸፍነው ጨርቁ ያበራል። የሚገርማችሁ ይህን የመሰለ የእግዚአብሔር ሰው ይዘው ከነዓን አለመግባታቸው አይገርምም? ምኑ የሚያበራ ፊቱ የሚያበራ ምን ማለት ነው? በፈርዖን ፊት አምላክ ተብሎ ተጠርቷል። አሁን ደግሞ ለእስራኤሎች ፊቱ የሚያበራ ታላቅ ምን የሞላበት ይህ ታላቅ ጸጋ የሞላበት ኃይሉ ምን ያህል ይሆን? እነኚህ ተራ ሐዋርያቶች የኢየሱስ ክርስቶስን ትንሣኤ በታላቅ ምን አብረን አንብስት ሐዋርያቶች የጌታ ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ስለ ኃይል ነው ዛሬ የተሰጠኝ። የኃይሉ ምስጢር ደግሞ ድርብ ሰረዝ በሁሉም ላይ ታላቅ ጸጋ ነበረባቸው። እናንተ ሰዎች አንድ ቅድም ተናገርኩ፣ ሌላ ሳላልኩ ብዙ ጊዜ የምላችሁ ነው ጥበት አፍን ክፈት ምን እላለሁ? አሁንም እዚሁ የምታዩኝ አሁንም ኢትዮጵያ ውስጥ እግዚአብሔር ያዘጋጀውን revival እንዳይገልጥ የከለከለው ነገር ቢኖር መጠበብ፣ ትንሽ መሆን፣ ዓለምን እዞራለሁ፣ ሰማይ ደርሼ ገሃነምን አስጨንቃ። ይህ ትልልቅ የእግዚአብሔር ሀሳቦች ውስጣችሁ ካልነገሱ አሁንም ሩቅ ነው። ለዚህ ነው ሙሴ ኢያሱን ማታ ማታ እንደ ፊልም ንገረው፣ የኔ አምላኬ ብለህ ታላቅነቴን ንገረው። ከዛ በኋላ እጅን ትጭንበትና እላዩ ላይ የጥበብ መንፈስ ይኖራል። ህዝቡን ይዞ የት ይገባል? ታዲያ ታላላቅ ኃይላቶች ከወደቁባቸው መካከል የአማሌቅን ሰልፍ ከምን ከወጡ ወዲህ፣ ከግብፅ ከወጡ ወዲህ በማን ነው የተመቱት? በሙሴ። የሙሴ ይህ ብቻ አይደለም። 40 ዓመት ተንከራተቱና በልፊትህን መልስ የሴይርን ተራራ መዞር አበቃ። ኧረ አበቅቷል። ይህ የክብር ዘመን ነው። የክብሩ ዘመን ልክ ሲጀምር ፊቱን አዙሮ ወደ ምን ምድር፣ ወደ ከነዓን ምድር ሲያዞሩ ፍጥረት መንቀጥቀጥ ሲጀምር አንድ ክፉ ሰው ተገኘ። ክፉ ሰው ለማለት እኔ ይከብደኛል፣ ግን ክፉ ሰው ልበለው የጌታን ልብ ስላላወቀ ነው ክፉ አልኩት። በለዓም የተባለ ሰው ተገኘ። የበላዮችን የሚውጥ ታላቅ ሰልፍ ከዚህ ቀን ጀምሮ ይወጣል።
አሜን።
ያ ሙሴ ላይ የነበረ ክብር በተራመደ ቁጥር መጽሐፍቱ እንደሚል በለዓቅ የተባለ ሰው በለዓምን በገንዘብ ገዛው። ምድራችን ላይ የተገዙ ጴንጤዎች አያመልጡንም። እግዚአብሔር ይቀጣል። ምን ያደርጋቸዋል? የወጣቸው ዘንድ እግዚአብሔር ይገለጣል። ለምን? የጌታን revival እየተጋፉ ነው። አንዱ የዚህ ዓለም መልክ በመስበክ፣ ሌላኛው ደግሞ ያልተገባ የኢትዮጵያ ጥፋት እንዲህ ሰው እያለቀ አብሮ የሚያበረታቱ ጥቅማቸውን ፈልገው እግዚአብሔር አብሮ ነው ብለው የሚሉ መቼ አነሰን? የአሜሪካ ሀገር ይህ የኮሪያው ዘመቻ ብዙ ዘመቻዎች ነበሩ እና ቢሊ ግራምን ሳታውቁት አትቀሩም። በጣም ረጅም ዓመት ረጅም ዕድሜ ምን ያለ የኖረ ነው ቢሊ ግራሃም። እና እነ ቡሽ ጴንጤ ሳያማክሩ ሰልፍ አይሄዱ። ስለዚህ አንዱ ይጠራ የነበረው ቢሊ ግራሃም ነው። ቢሊ ግራሃም ሆይ ይህን ጦርነት እንሂድ ወይ እናሸንፋለን ወይስ ፈቃዱ ነው ወይ ብለው ይነግሩትና ሄዶ ምን ይላል? ይጸልያል። ቢሊ ግራሃም የሜቶዲስት ቅባት ነው ያለው፣ ጴንጤቆስጣል አይደለም። በልሳን አይናገርም። ይሄ የጴንጤቆስጣሉን ዓለም አልነካም። ስለዚህ አሜሪካኖች በዛ ዘመን ምናቸውን ያሰማሩ ነበር? መንፈሳዊ ሰራዊት የሚለቁ ነበር። ለምኑ? ለጦር። ዛሬም እናውቃለን፣ ይሄ ነገር አስፈላጊ እንደሆነ እናምናለን። ግን ከዘላለም ጋር ካልተገናኘ የስጋ ነው።
ሺህ ጊዜ ጴንጤ በስጋ እየተፍጨረጨረ ከላይ በሆነ አስተሳሰብ በሌለበት ሲያሟርት ከዚህ ሰውዬ አይለይም። ከማን? ከበለዓም። በለዓም እስራኤልን እንዳሰናከለ በለዓም መጽሐፍ ቅዱስ ላይ እንደሚል ለእስራኤሎች ምን ሆነ? መሰነካክል እንደሆነ ዛሬም የምስራች የበላዮችን የሚውጥ ታላቅ ሰልፍ ይሆናል። ይሄ ከመሆኑ በፊት ግን እኔ የምፈልገው ጭናየው የአንዳንድ ሰው ጭንና አይኑ ጠቦ በቃ ትልቅ መመልከታች ጭኑ በሙሰባራ ነው። ብዙ ጊዜ ሰብከዋለሁ። ዛሬም ብዙ መስበክ አልፈልግም። በቀራንዮ መስቀል ላይ ኢየሱስ በተሰቀለ ጊዜ ጭኑን ሊሰብሩ መጡ። ጭኑ አልተሰበርም። ለምን? ቀድሞውኑ ማንቀላፋት ነበር፣ ሞቷል። ወደ ሁለቱ ሲሄዱ ግን ይላሉ፣ አልሞቱም ገና። ጭናቸው ምን አደረጉት? ሰበሩ። ወገኖች ጸጋ በኢየሱስ ስም ይብዛልን። አብሮት ጭን የኃይል ምሳሌ ነው። የእግዚአብሔር መንፈስ ኃይል በጭናችሁ ላይ ነው። ጭናችሁ ምን አይልም? አይሰበርም፣ አሸንፎ ይወጣል። በኢየሱስ ስም ሰባራ ጭኖች ዛሬ ይስተካከላል። ጠባብ አመለካከቶች ይነሳሉ። ዓለምን ለመዞር ተዘጋጅ። ዛሬ actually እየዞርን ነው። ላመነ ዳዊት ሞላልኝ እንኳን አለ እኮ። ዳዊት ሞላልኝ የለም አሁን አይሂድ እንጂ ዓለም አቀፍ በፊት ሄዷል። አንድ ወንደሰን የሚባል ነው ማን የሚባል የእነሱ መሪ አምስት መሪያቸው ነበር። ከዛ የዓለምን ካርታ አረገና መዞር ጀመሪያ ዓለምን ምን እላለሁ እያለ። ከዛ አምስት ነን ከኋላ አለ። ያው ጴጥሮስ 11 አብረውት አልነበሩ? ኢየሱስ ውሃ ላይ ሲሄድ ጴጥሮስ ምን ላይ ሄደ? ስለዚህ ሮጥኩና አለ ከኋላው ደፍ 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 አልኩ አለ ከዚህ ሰውነቱ እኔም ዓለምን እነኛ አራቱ አልዞሩም፣ የሆነ ዞሬ መጣሁ አለ። ትንሽ ራዕይ ነች። እኛ ደግሞ ሰማይን እንዞራለን፣ ጥልቁን ሄደን አይተን እንመጣለን። ያን ማመን ያንተ ፋንታ ነው። ግን ምን ጭን የተሰበረ እንዳይሆን በየጊዜው ታላቅ ኃይል እንዲኖር ታላቅ ጸጋ ቆይ፣ ታላቅ ጸጋ ለማግኘት ደግሞ ዓለም ላይ እየተሽከረከርክ አይደለም። ሙሴ more ክብር ያገኘው ምኑ ላይ ሲሄድ ነው? ተራራ ላይ። ልቦናችሁ ቲክቶክ ሲከፍት ምናምን ዜና ሲከፍት ወዴት ነው የሚሄደው? አብሶ አቅም የሌላችሁ ቀጥታ እዛ የምትገቡ ከሆነ ጸጋችሁ ይከስማል፣ ምናችሁ ይደክማል። ያ የሚባለው ታላቅ ኃይል በሐዋርያቶች የነበረው ታላቅ ጸጋ ስለነበረ የኢየሱስ ክርስቶስን ትንሣኤ በኃይል ይመሰክሩ ነበር። ምን ማለት ነው? በጊዜው ይቃወሟቸው የነበሩ የአይሁዶች ሁሉ ዛቻን አሸንፈው ወጡ። አንድ ሰው አሜን። ከዛ ሄሮዶስን ጭንቅላቱን ብሎ የእግዚአብሔር ቃል ያድግና ያሸንፉ ነበር። መልኬ ነው። የመጨረሻ ቀናችን ነው። አንድ ቃል ላነብ ነው። ከዛ ልንጸልይ ነው። አንድ ቃል ላነብ ነው። ነግሬያችኋለሁ። እዚህ የተጫነን ብቻ አይደለም፣ ብዙ ጊዜ ላግራችኋለሁ። የክርስቶስ ኢየሱስን ሙሉነት በያዝንበት እዚህ የሚገባ ብረት እነግራችኋለሁ። ጊዜ የጴንጤ ብረት አለው። ዛሬ ሌሊት አይቼዋለሁ። ይዋጣል። የበላይ የሆኑ አብረው ደግሞ የሚተባበሩ በሙሉ ይዋጣሉ። እንዲህ ያለው ችግሩ ይሄ ነው። ማየት አልወድም። ይሄንን ብዙዎቹ ቅጣታቸው ሄሜኖስና እስክንድሮስ በዘመናቸው ሙታን ትንሣኤ የለም ብለው ጳውሎስ ለማን አሳልፎ ሰጣቸው? ለሰይጣን ሲሰጣቸው ስጋቸውን ብቻ ነፍሳቸውን። እንዲህ አይነት አገልግሎት ለዚህ እሺ፣ ያው ኢትዮጵያ ውስጥ ስላልተለመደ በጣም እዚህ መጽሐፍ ቅዱስ ላይ ቢጻፍም ሰውም ስለማያውቀው እነዚህ ሰዎች ይህን ታላቅ revival በዘላለም ደህንነታቸው ነው እየተዋጉት ያለው። ዘላለማዊ ደህንነታቸው ሊከስር ነው። ለምን? የዘላለም ሞት ነው እያሳየኛል ነው። በጣም ሰው በስጋ ቢሞት በጣም ቀላል ነው። ሐዋርያው ጳውሎስ ለስጋ መቃጠል ሳይሆን ነፍሱ ትዳን እንደሚል የነፍስ ጉዳይ ነው የማወራላችሁ። እግዚአብሔር ለምን እስከዚህ ጨከነ ሲባል ደግሞ ወገኖች ምድሪቷ ታላቅ revival ልታነሳ ባለችው ምድሪቷ ደግሞ revival ኡ ልታጠፋ በታላቅ ጦርነት ውስጥ ነን ያለ ነው። ድሮ ደርግ ጊዜ ያው ደርግ ተሸነፈ። ያኔ የቆዩ ኮከብ ጦርነት የሚባል የመጨረሻ የት ሁሉ የገቡበት ሻዕቢያ ሰፈር፣ ትግሬዎች ሰፈር በቃ አሸንፈን እንጨርሳለን ብለው ነበረ። ተሸነፉ። ቀዩ ምን ኮከብ የኮከብ ጦርነት ተሸነፉና ያው ወያኔ ወደዚህ ገባ። እኛ የምናወራው የስጋው ዓለም ጦርነት አይደለም። ሁለት እዚህና እዚህ ያለው ታላቁ ከዘላለም ሞት ጋር የተገናኘ ጦርነት። እነኚህ ሰዎች አጠንክረው ቢያሸንፉ መዓት ሕዝብ ለዘላለም ይጠፋል።
እነኚህ ሰዎች ለዘላለም ሲቀጡ ግን መዓት ሕዝብ ለዘላለም ይድናል። ለምን? ማንን የተገዳደሩት? እግዚአብሔርን። መፈልገው ግን ምን የሌለበት ቦታ ታላቅ ጸጋና ታላቅ ኃይል ከሌለ መሸነፍ አለ። በኢየሱስ ስም የተሰበረ ጭንህ ይጠገን። በመንፈሴ እንጂ በምን አይደለም። ስለዚህ በኢየሱስ ስም ይግጠም። ይሄ አጥንት ይሰበራል፣ ይገጠማል። እኔ አንዳንዴ እነግራቸው ስለ መቦትረፍ እነግራለሁ። አሁን ያየሁት መቦትረፍ አይደለም፣ ለመጣው ሰልፍ ጭን የተሰበረ ነው ያየሁት። ይጠገናል። ተጠግኖ የሚቀጥለው ስራ እንዲፈጸም ነው። ብዙ ኃያላኖች ምን ሊሆኑ ነው? ሲዋጡ ደግሞ ጸጋዬ የሚያሳየኝ ለዘላለም ሞት ነው የሚዋጡት። ምን ያህል እግዚአብሔርን ቢቃወሙ ነው። ሰሞኑን ያው እንደዚህ አይነት ነገር ብዙም መግለጥ ባልወድም ሶዶ ውስጥ አንድ አገልጋይ አሉ። እንግዲህ አገልግሎቱን እንቀበል አንቀበል እኔ ዝም ብሎ ያ መልእክቱን ነው የምፈልገው። ከዛ አካባቢ ያባረሩት ሽማግሌዎች አሁን ሀብታም ሆነ መሰለኝ ወይም ዝናው ታወቀ መሰለኝ ትልቅ ኮንፈረንስ አዘጋጅተው ሶዶ ውስጥ ወንድማችን ማረን፣ ወንድማችን ማረን፣ በጣም ይሄው እኮ አንዳንዴ አጋጣሚ ነው፣ በቃ የተቀባ ሰው ይገፋል። ስለዚህ አቤቱ ማረን አሉት። ምስኪን ነው እሱም፣ ምክንያቱም ከዛ ሀገር ስለወጣ ምስኪን ነው፣ እንደኛ አይደለም። እኛ እሺ እዚህ የኛውንም ዓለም ከተማውን እናውቃለን፣ ሩቅም ሀገር እናውቃለን። እሺ ዝም ብለን ከሆነች ቦታ ስለወጣ ምናምን ብለን የምናምን አይደለንም። ከተጫንን አሜሪካንን ጭምር የመጫን እምነት ነው ያለን። ይሄ ዝም ብሎ እሺ። ከዛ እሱም ተንበረከከና በቃ እንደው ምናምን ምናምን እነሱ አሉ ይሻላል ከምን ከሚሆኑ በስጋም ከሚሞቱ የማያውቁት ነገር ውስጥ ከሚገቡ። እኔ የማወራው ግን እንዲህ ያለው አሁንም የተጠበቡ ሰዎች ያሳያል። ከጥበት ውጡ እናንተ ያስመታችኋል። ይሄም ድሮም ነገርኳችሁ፣ ኢትዮጵያ ውስጥ international church ኦች በኢየሱስም ኢትዮጵያ አእምሮ ይፈታል። ይሄ ዝም ብሎ በቃ ቁጫጭ የሚያስብ ግቡና እዛ ትልቁ ላይ 180 ህንፃ ምናምን የመንፈስ ዓለም ህንፃ ነው የማወራው። ብዙ ጨለማ እኮ ማለት ህንፃ አለው። ይህ በሃይማኖት ስም እኮ በጣም ታላላቅ ግዙፍ አጋንንቶች አሏቸው። እሱ የምታሸንፈው ይሄ ጭንህ በርትቶ የሚያሸንፈው አመለካከትን ትልቅ ስታደርግ በምን አትመዝን ራስህን። ምን የለኝም ያ ዘማሪው ብለዋል አሉ። አጭር ነህ ሲሉኝ አማርኛ እግዚአብሔር ምን አለኝ አከበረኝ ብሎ አንድ ዘማሪ ዘምሯል። ገጠሬ ነው ሲሉኝ ወገኔ በኢየሱስ ስም ራስህን በገንዘብ ብዛት አትመስል። ሁለተኛ ተምረሃል አታውቅም። ደንቆሮ ብትሆን እንደውም የታወቁ የዓለም አገልጋዮች እኔ የማውቃቸው እነ ኬኔት ሄገን እነ አብሶ ያንግቾ ከስምንተኛ ክፍል ያቆመ ነው። ኬኔት ሄገንማ ድሮም ታሞ በስድስተኛ ክፍል ያቆመ ነው። እነዚህ ናቸው ዓለምን የገለባበጡት በእምነት አለ። ወገኔ ስላልተማርክ አትማር አላልኩም፣ ግን ስላልተማርክ እንደዚህ እንደ ገንዘቡ አትነስብን። ጸጋ ትምህርት አያስፈልገውም። የምን እውቀት ነው የሚያስፈልገው? መንፈሳዊ እውቀት ነው። መንፈሳዊ እውቀት ማወቅ እኮ የዓለምን ትምህርት መርገጥ ማለት ነው። አንተ የዓለምን ትምህርት ድሮም የለም እንኳን ረገጥከው ደንቆሮ ስለሆኑ። ግን ምን ዋጋ አለ? ምንም ካልተማረ ሰው በቃ ልክ የተማረ ሰውን ያከብራል። አታውቅም እንደ ኢየሱስን የሰቀሉት እኮ እነሱ ናቸው። ባለስልጣን ነን የሚሉት ተማርን የሚሉት እኮ ናቸው የእግዚአብሔር ጠላቶች። ለምን የዓለምን ኃይል ሊሽር የዓለምን ምን መረጠ? ሞኝ ነገር። የዓለምን ኃያል መድፍ ነኝ ምናምን የሚለው ለማለት የዓለምን ምን ነገር መረጠ? ደካማ ነገር። አታውቅም እንዴ? ከዛ ነው የመጣኸው። እነ ጳውሎስ ናቸው ትንሽ ከሃይማኖት ሰፈር በጣም ፈሪሳዊ ነው። ከዛ ሳይሆን ትምክቱን ጥሎ ከሐዋርያት ማንስነኝ እያለ ያገለግላል። አንተ ወኜ የሆነ ደደብ ነህ፣ እንኳን ደደብ ሆንክ። ምክንያቱም ዓለምን ማወቅ ለዘላለማዊ ነገር ጠላት ነው። እንዴት ብሎ ይሄ ግባ ሰዎች ውስጥ በጣም ነው። ክርስትናችን እኮ ለዚህ ነው ወንጌልን ለመስበክ የተቸገርነው። ወንጌል ውስጥ የገቡት ሰዎች ዓለማዊነትን የሚያከብሩ ናቸው። ዓለማዊ መሆን፣ ታላቅ ዶክተር መሆን፣ ምናምን መሆን አታውቅም እንዴ? የዶክተሮች ዶክተር የፈውስ ስጦታ ካለ ያቺ የዶክተሮች ዶክተር ያደርጋል። ብርና ወርቅ እኮ በቃ እኮ አንተ አንድ ቅባት ይኑር አለቀ። ዝና በቃ ኢየሱስ ዝናው እስከ ዓለም ዳርቻ ምን አለ ተምሯል እንዴ? አናጢ ከማይረቡ ስራዎች ውስጥ የነበረ ነው ኢየሱስ። እንዲሁም ስንት ባለስልጣን እዛ ነበረ። እንዴት ብለንስ እናስተምር? ዘመኑ ግን ደርሷል። ዋናው እኛ ውስጥ ተዘጋጅቷል። ልክ በእኛ ላይ ሲሰራ ሰዎች ሳይወድ በግዱ ወደ ንቃት ይመጣል። ወዴት ደረስን? የአርበኝነታችን ሙላት እሁድ የተሰበከው በላያችን ላይ ነው። ዛሬ አቅም ያጣ መጠበብ የሆነው ነገር በኢየሱስ ስም ተነስቷል። ስናይ የምናምን ሳይሆን አሁን ባለንበት ደግሞ የመጨረሻ መልእክቴ ላነብ ነው። መጽሐፈ ኢያሱ ምዕራፍ 13 ላይ ሄዶልኝ ሙሴ ሕዝቡን ይዞ መግባት ጀመረ። ላንብብ። ታሪኩን ባጭር አስቀምጣለሁ፣ ጨርሻለሁ። በደንብ ስሙኝ። በቃ ስልጣን ቃል በቃል ውስጥ ይሁን እንጂ እኔ የምፈልገው እዚህ ጋር ተጭኖ ደግሞ ብረቱን ከቱ ሁለት ናቸው ገንጥሎ ያነሳል። ምን ያደርጋቸዋል? የበላዩን የሚውጥ ምን ታላቅ ሰይፍ ከላያችን ይወጣል። ስሙት። ከዛ ታሪኩን በደንብ ከኋላ ስሙት። ለምን የበላይ የሆነው መሸነፍ የሚችለው በጸጋ በበዛላቸው እንደማን? እንደ ሙሴ። እዚህ የሙሴ ታሪክ ውስጥ ያለ ነው። ከገደሏቸው ሰዎች ጋር የእስራኤል ልጆች እነኛን ገለዋ፣ ነገስታት ሊሆኑ ይችላሉ ምናምን ገለዋቸዋል። ለምን ኢያሱ ዮርዳኖስ ላይ ቀጥሎ ሊቀጥል ሙሴ ላይ እንደሚባላ እሳት ወጥቻለሁና የሴርን ተራራ መዞር ተውና በል ከነዓንን መውረስ ጀምሩ ተብሎ ሁለት ተኩል ነገዶ የሚወርሷቸው ዮርዳኖስ ድረስ ያለውን ያጠራ ዘንድ በሙሴ ላይ ያለ ቅባት ይሄድ ነበር። አንድ ሰው አሜን። ሲሄድ ከገደሏቸው ሰዎች መሃል ይሄ አሁን የማነብላችሁ ሰውን ገለውታል። ላንብብ። ዛሬ ሰልፍ ይሆናል። እናንተ ሰዎች የመዳን ቀናችን ዛሬ ነው። ሟርተኛውን የብኤርን ልጅ በለዓምን በሰይፍ ገደሉት። እንዴት አላመለጠም? እንዴት አላመለጠም? ይሄ ሞረቴ ሙሴ ላይ ይዞ መጣ ቅባቱን። በለዓም በለዓቅ ጠርቶት ሊያሟርት ሲል አፉን ገለበጠና ባረካቸው። ከዛስ በኋላ ያ እንደሚበላ የሚሄደው እሳት በተራመደ ጊዜ አካባቢው ላይ ያሉትን ኃያላን ነገስታት ሲገድል አብሮ ምድሪቷን መውረስ ሲጀምሩ ይህ ሰው እንዴት ሟርቶ አላስጣለውም? የሚያሟርተው ደግሞ በሰይጣን አይደለም፣ በማን ነው? በእግዚአብሔር ተጽፏል። ይሄድና እግዚአብሔርን ሰባት መስዋዕት ሲያዘጋጅ ይህ ህዝብ ተባርኳልና አትሂድ አለው። እሺ አለ። ደግሞ ብዙ ገንዘብ ሲሰጥ እስኪ ቆይ ብሎ ሲል ተቆጣ፣ ተናደደና ሂድ አለው። ከዛ ሰይፍ ይዞ ጠበቀው። ከዛ ካልኩ ውጭ እንዳትሆን ብሎ እስራኤልን ባረከ። እስቲል እግዚአብሔር አለቀቀው። ያዘዘው መልአክ ቢተወው ማን አለቀቀው? የእስራኤል ቅባት በላያችን ላይ ያለው ቅባት አይለቃቸው፣ ይወጣቸው ዘንድ እኔ አሳይቶኛል። አንድ ተጠምሮ እዛ ብረቱ ተነቅሎ ይወድቃል። አብሮ ያለ ትንቢቱ ተወግቶ ይወድቃል። አብሮ በዛ አብሮ የነበሩ በሙሉ አብሮ ይሰናብራል። ማዝነው ምንድን ነው? ሲሄዱ ማየው ዝም ብሎ ለስጋ ሞት ሲሰጡ አይደለም የማየው። የሚያሳዝነኝ ይሄ ነው። ብዙ ክርስቲያኖች የዘላለም ሞት ቅዱሳን አይሞቱም ብለው ይነግሩኛል። በጣም የተሳሳቱት ነገር ቢኖር እዚሁ መጽሐፍ ቅዱስ ላይ እነ ጳውሎስ እንኳ ጭምር አሳልፈው ለምን ይሰጣሉ? ለዚህ ለዘላለም ሞት። ልክ የስጋ ሞት እኮ ግድያ እንዳለ የመንፈስ ሞት እንዴት የለም? አንድ ሕፃን ልጅ ይወለድና በስጋ ታፍኖ ታንቆ ወስደው አይገሉትም? ሰውን እንኳ ይገደላል። በስጋ መገደልና መኖር ካለ በመንፈስ እንዴት መገደልና መኖር የለም? ዳግም ከተወለዱት ዓለም መካከል አንዱ አንዱን ደንደሱን ይዞ እንዴት በመንፈስ ሊገለው አይችልም ብለህ ታስባለህ? አታውቀውማ የመንፈሱን ዓለም። ለምን የዘላለም ነገር ገና ስላልገባ በጣም ከብዶ ነው የሚታየው። ኃይል ይሄዳል። ስለ እናንተ አላቅም። በዚህ ሌሊት እንግዲህ ጊዜ ወስጄ ላይ ነው እኔ አምላካችን ታላቁ የቀይ ኮከብ ጦርነት እንደተባለ በመላው ዓለም የሚገኙ ትልልቅ ብረት ብረት የሆኑ አሎሎች እንዲህ እንዲህ በጥበብ እየተወናጨፉ የወንጌል ዘላለማዊነት አይመጣም ብለው ከፀሐይ መውጫ እስከ መግቢያ ከአሜሪካ እስከ ራሻ ወይም አውስትራሊያ ውፍ ውፍ ያለው ወድቋል። አሁን ደግሞ የምናውረው ታላቅ ተቀባው ያለ እግዚአብሔር ነኝ የሚል ይህንም ታላቅ revival እንዳይመጣ ቀድሞ እንደ ሳኦል እግዚአብሔርን ያገለገለ በኋላ ሳኦል የእግዚአብሔር ጠላት ሆኖ እንደተነሳ እንዲህ አየው። ጠንካራ የኋላ መርገም ያለበት አገልጋይ በተራ አገራችን ብቻ አይደለም፣ በሩቅ አገር ጭምር ያገለገለ ሩቅ አገርም ያሉትን የ doctrine አይነት ያወቀ ከዛ በኋላ በመላው ዓለም ባለን እንቅስቃሴ ከራሳችን አገር የሆነ ሰው ይህንን ታላቅ revival ወቅቶ ይዞታል። ዛሬ ቀኑ ነው፣ ይዋጣል። ጽዋ ሞልቶ ተረፈ።
በስጋ ለምን ቀድሞ እንደማይገድል አላቅም። እግዚአብሔር እንደዚህ ይሻል ነበር። እግዚአብሔር ግን እሱ የወደደውን እንዲያደርግ ይፈልጋል። ምክንያቱም እንደ ሶሪቲው ጠንቋይ፣ የሶሪቲው ጠንቋይ ሮበርት ካይንጃን ሲዋጋ ለሁለት ተሰንጥቆ በስጋ ብቻ አይደለም የሞተው፣ ወደ ዘላለም እሳትም ሄደ ጠንቋይ ስለሆነ። ይሄ ደግሞ በጌታ ሆኖ በፍጹም doctrinally እንዲህ ነኝ እንዲህ ነኝ ብሎ ተቀባው ብሎ ያመነ ግን አሁንም ያለው ይህ ሰውዬ ይሄ ትልቅ ብረት የሚያግዘው ሰው ያለው ወይም ይሄ ሰውዬ ያግዘዋል ሰውዬው። ይሄ የማየው እዚህ ቀኝ ትከሻ ላይ ሌላ ጫና የጫነ ሰው ያለው በደንብ ህዝብ ላይ አይደለም revival ላይ ጭምር ምኑን የጫነ ቀንበሩን የጫነ የመዋጫው ጉልበት ወጥቷል። ይሄ የምናወራው ታላቅ ጸጋ ታላቅ ምን ስላለው ኃይል ስላለው ከእግዚአብሔር መንፈስ የተነሳ የበላይን የሚውጥ ታላቅ ኃይል ወጥቷል። ዛሬ ቆሞ ከቅዱሰ ቅዱሳን እንደዚህ ቅድም እንደ ትልልቅ ሁሉ ራእይ ያሳየኛል። ዛሬም ሌሊት ክብድ ብሎኝ ወሰደና ለምን ፍጥረት ሁሉ ከፍተኛ ክብደት ላይ ነው። የዘላለም ሕይወትና የዘላለም ሞት ውሳኔዎች፣ የ revival ነገር መነቃቂያ፣ የ revival የሆነውን ለማጥፋት ከዛ ተራ ክፉና መልካም፣ ተራ የሚበላ የማይበላ፣ ረሃብና ጥጋብ፣ ተራ በበሽታ ሁሉ ነገር ተወጥሮ ያለበት ነው። ወገኔ አንተ ምናልባት እዚህ ከተማ ቁጭ ብለህ ሰላም መስሎሃል። ምናልባት እዚች ሀገር ስለኖርክ ሰላም ብለሃል። እስራኤል ምድር ላይ ቀውጥ ነው። ዩክሬን አካባቢ ቀውጥ ነው። 2024 ሊቀጥል ይችላል። ሌላም ሰላም የተባለ ምድር ላይ ምን ሊሆን ይችላል? አጠገብ ሱዳን እሺ 4 ሚሊዮን መሰለት ሰምቼ አዝኜ ከዛው 700 ሺህ የሚበሉት አጥተው ልጆች ሊሞቱ ደርሰው የሚደርስ የለም እኮ። የአፍሪካኖች ነፍስ ምን ያለ ነው? የተናቀ ነው። እዚህም ሀገር ላይ የምታዩት የፈለገ የፈለገውን ቢያደርግ ማን ጠይቆ ብዙ ምኖች የሞሉበት ምንድን ነው የሚሆነው? የጎበዝ አለቃዎች የበዙበት ማንም አፍንጫውን ነፍቶ እንደፈለገ የሚያደርግበት ያ ዘመን ያበቃ ዘንድ በደጅ ነው። አምላካችን የእኛ መንግስቱ ኃይለማርያም አይደለንም፣ የቀይ ኮከብ ምናምን። እኛ የምናወራው የምን ወንጌል ነው? የሚያበራ የምን ኮከብ? የንጋቱ ኮከብ በመላእክ ላይ ይገዛ የነበረው ራሱ በመለኮት ዓለም አሁንም ይህንን አያለው። ይሄ ተቀብቶ የማየው ብረት ከፍተኛ ከጀርባው የድሮ የቤተሰቡ መርገም ኃይለኛ ቤተዘር ያለው ሰው ነው። ያግዘዋል። ከራሱ እዚህ ከጌታ ተቀባው ከሚለው ሌላም አደገኛና ጨካኝ ዘር ውስጥ የተወለደ ሰው ነው። ከዘሮች መካከል እዚህ ኢትዮጵያ ውስጥ ከሚገኙ ይህ ሰው የተቀባ ምልክቱ ነው። በነገራችሁ ዘሩ ጠንካራ ዘር፣ በጣም ከፍተኛ መርገም መካከል ነው ጌታን የተቀባ። ይህ ሰው ዘሮቹ እንደ እኛ ጎትቶ ያድናቸው ዘንድ ያልዳኑ የሄዱትም ሄደዋል አለ ከጀርባው ያ መንፈስ ያግዘዋል። አዎ በጌታም ነው ከኋላ ይኸው እስኪ ልንገራችሁ። አንድ ሰው ልጸልይላቸው ሄድኩና እንዲህ አልኳቸው። ድሮ ጠንቋይ ቤት ሄደው የተፈወሰ ሰውነት አለት፣ አሁን ተመልሶበታል። ሰምታችሁ እንደው ብዙ የተፈወሱ ሰዎች የሆነ ዓመት ሲደክሙ የድሮ ምናቸው ነው የሚመጣ። ይህ አገልጋይ የድሮ የአባቶቹና የእናቶቹ አማልክት አብረውት ተነሱ አብረውታል። እዚህ ነው ወደታች ይወርዳል የምለው። እኔ እኮ አሁን እየቆየሁ ሲሄድ እየገባኝ እንዴት ይሄዳል ወደታች ብዬ በጣም አዘንኩ። ግን ሳየው ከኋላ ያ ጠንካራ የቤተሰቡ አማልክት አብሮ በጴንጤ ስም አብሮት ሆኖ ያ የሚጸልየው ጸሎት ኢትዮጵያ ውስጥ revival ኡን የሚቃወም ነው። ይህ እኮ ሰው ለማመን ይክበደው እንጂ ተጽፏል። ሳኦል የሚባል ንጉሥ ጥቅሙን ፈልጎ ምን ሳቢ ጋር ሄደ። ይህ አሁን ማወራላችሁ አገልጋይ ነው እንጂ የሆነ ሚኒስቴር ባለስልጣን ምናምን አይደለም። ግን ያ መንፈሱ እነሱን ሁሉ ሊረዳ ሊያገለግል ይችላል። ለምን ኢትዮጵያ ውስጥ እኔ ዛሬ አይደለም ያየሁት፣ ከብዙ ዓመትም በፊት ከመጣ ወዲህ ጀቶች አሉት እየሄደ revival እንዳይነሳ church ኦችን ሲመታ ያለው አንዳንዶች ፈርሰው ቀሩ። እንደኛ አይነቱ ነቄንን ሊነካን አይችልም። ሰዓቱ ግን ደረሰ። ምኑ ሞላ? ጽዋ። አዝናለሁ። እኔ አሁን ይህን ስሰብክ ይኸውላችሁ መጽሐፍቱ እንዲህ ይላል፣ በየዋህነት መንፈስ አቅናው፣ አንተ ግን ምን እንዳትል። Revival ኣችን ማንም ሰው ሊደፍረው አይችልም። ቆመን እንጸልይ። እናንተም አብራችሁን ያላችሁ መጸለይ ትችላላችሁ። ይሄ ነገር የሚከብዳችሁም ከሆነ በቃ ሰምታችኋል።
በጌታ ሰላም እደሩ። ግን መጸለይ ከቻላችሁ አብራችሁ መጸለይ ትችላላችሁ። እንዲህ ያሳየኛል። እናንተ ያላችሁ ዘች ምድር ላይ revival አይነቀልም ይለኛል።
አሜን።
ነግሬያችኋለሁ። ያዕቆብ ስር ይሰዳል ያጀበ እንደሚል የዘረጋሁት revival ትልልቅ ሁለት international እግሮች ያለው እንዲህ ይለኛል። መተከል ብቻ አይደለም እግሮቼ ወጥተዋል ይላል።
አሜን።
ይሄ ለነካሌ በጊዜው የተነገረ ድምፅ እንዳለ የእኛ ድምፅ ነው። እንዲህ ይለኛል፣ ሊያስጨነግፍ የሞከረው ተመታ ይለኛል።
አሜን።
እግዚአብሔር አምላካችን የመጀመሪያ የምንለምንህ የእምነት ሰራዊት ሆነን ይሄ ደካማ ማንነት ይነሳ። ሁለተኛ ራስን ለስጋ ማስለመድ ይነሳ። ጠባብነት ተነስቶ በኢየሱስ ስም የእምነት አርበኞችነታችንን አጽና። ተከትለህ ጭኖች ይጠንክሩ፣ ጭኖች ይጠንክሩ። ሰይጣን ተቋቋመኝ እንደሚል አንበሳ ታገል እኔ እንደዚህ አይነት ሳይሆን በኢየሱስ ኃይል የበዛበት ይሁን። በሙሴ ላይ የነበረው ወደ ከነዓን ሊገባ እንዳተረማመሰ በላያችን ላይ ያለው በኃይል ይገለጥ። ሐዋርያቶቹ በታላቅ ጸጋ ተሞልተው የኢየሱስ ክርስቶስን ትንሣኤ በኃይል ይመሰክሩ እንደነበረ ኃይል ይውጣ፣ ኃይል ይውጣ። እንዲህ ያለው በቃ ዓለም አቀፋዊ ሆነው የአሁን የምንለውን ሰማይ ነክተው እንደ ጳውሎስ እታች ወርደው ደፍረው እንዳይመጡ የተጠበቡ አይኖች እንዲህ ይለኛል፣ ተፈቱ ይላል።
አሜን።
አይናቸው ተከፈተ ይለኛል።
አሜን።
ያሱ ይህ ነገር በዛ ሰረገላ ላይ ያለ ህዝብ በሙሉ አይኑ ይከፈት።
አሜን። አሜን።
የእግዚአብሔርን ታላቅነት ምድራችን ላይ እናያለን።
አሜን።
በዓለም ዳርቻ ይሄዳል።
አሜን።
አምላካችን ጭኖች በርትተው በቆሙበት በኢየሱስ ስም ይሄ ብረት ታፍኖ ይያዝ።
አሜን።
ኢየሱስ የሚረዳቸው አብረው ኃያላኖች በሙሉ በኢየሱስ ከሩቅና ከቅርብ ተጋግዞ በብዙ አይነት መንፈስ የታጀበ የኛ ቤተ ክርስቲያን ማን ነው የኛ የጴንጤዎች ሰፈር ያለ ቅባት ብቻ ሳይሆን ከድሮ ከኋላ መርገም ያለ የጠነከረ ዛር ጴንጤ ተብሎ ከጴንጤነቱ ጀርባ የአባትና የአባቱ የእናቱን አማልክት ሲደክም ጊዜ ሲያረጅ ጊዜ በላዩ ላይ መጡበት። በኢየሱስ ሳኦል በጊቦ እንደወደቀ ይህ ሰው ይውደቅ።
አሜን።
ኢየሱስ ሳኦል በጊቦ እንደወደቀ አብረው የሚተረማመሱ በሙሉ ይውደቁ።
አሜን።
ፋናቲኮች አብረው እንዳይፈጠሩ ሰውየውን ከወሰድክ ወዲህ እግዚአብሔር ሆይ ሌላ fanatic ከሱ ጀርባ እንዳይነሱ ኢየሱስ እነሱም ይበተኑ። ኢየሱስ የተነበያቸው አገራችን ላይ ለ revival ያልሆኑ ትንቢቶች አብረው ይምከኑ።
አሜን።
ያንን ያስፈጽሙ ዘንድ እየተጉ ያሉ ሰዎች በሙሉ ከመስመር ይበተኑ።
አሜን።
ታላቁ ጦርነት እነሱን በመዋጥ ተጠናቋልና ተመስገን።
አሜን።
እንዲህ ይለኛል እግዚአብሔር፣ ትልልቆቹን ስጠን። እንዲህ ይለኛል። ልክ ይሄ ምንድን ነው እንደሚራገፍ ትቢያ የእነሱን ሰራተኞች በሙሉ አራገፍኩ።
አሜን።
ሲራገፉ ያደርጉ ጨብጡና ያዙ፣ ይራገፉ።
አሜን።
ተመስገን። ታዲያ ምን እንፈልጋለን? ምን እንላለን? አሜን። ስሙ ይባረክ።
አሜን።
ኧረ ምን እንላለን? ክብሩን መልሶ ይውሰድ። ስሙ ይመስገን። ጎንበስ ልል ነው ዛሬ በሰዓቱ ጨርሳለን። ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን።
በዚህ መታመን እደሩ እናንተ። ሀገራችን ብዙ ታላላቅ የጨለማ ኃይላቶች አሁን ከምንላቸው የገዛ ወገኖቻችን ተረማምደው በሰማያዊ ዓለም ከዛም በታች ደግሞ በምድራዊ ዓለም ተንቀሳቅሶ የነበረ ታያላችሁ። ድንገት ሰናክሬ ወደቀ እንደሚል ድንገት ደግሞ ቅድም ያነበብኩላችሁ አገልጋይ የተባለ ማን እንደወደቀ በላም እንደሆነ እንደወደቀ ወድቋል።
አሜን።
ክብር እናምጣ። በጭብጨባ እናመሰግንሃለን፣ እናከብረሃለን። እግዚአብሔር ከፍ ከፍ በልልን፣ እንወድሃለን። አንተ ስላለ ሰማያት ተገዙ፣ አንተ ስላለ ገሃነም ተገዛ፣ አንተ ስላለ ይሄ እዚህ የምንኖርባት ዓለም ይኸው በተዘረጎችህ ክንፎች እንደ ንስር ተሸከምኳችሁ እንደሚል ይዘህናል።
አሜን።
ተመስገን።
አሜን።
በሰላም በየስፍራው አድርሰን።
አሜን።
በኢየሱስ ተባረኩልን።